እንዳልሆነ፣ ከዛም ደግሞ በተረፈ እግዚአብሔር አምላክ የተናገረኝ መልእክት እንደነበረ ታውቃላችሁ። ሁላችሁም ሰምታችሁታል። ያም ደግሞ መልእክት ደግሞ ምን የሚል ነው? ሰው መንፈስ ነው ብለው የሚያምኑ የሚያስተምሩ ሰዎች ከጥፋታቸው ካልተመለሱ የእግዚአብሔርን መንግስት እንደማይወርሱ እግዚአብሔር አምላክ ስለተናገረኝ ያንን አስተላልፌያለሁ ማለት ነው። ሰውን መፍራት ወጥመድ ነው ይላል የእግዚአብሔርን ቃል። ይህንን ትምህርት የሚያስተምሩ ኢትዮጵያ ውስጥ ከኢትዮጵያ ውጪ በጣም በጣም ብዙ ሰዎች እንዳሉ አውቃለሁ። እነዚህ ሰዎች ብዙ ተከታይ እንዳላቸው አውቃለሁ። ስጋውያን እንደሆኑም አውቃለሁ። ነገር ግን እግዚአብሔር የተናገረኝን ነገር ለማንም ብዬ ሳልሸፍን መልእክቴን አስተላልፌያለሁ። በዚህ መልእክት ላይ እንግዲህ የተለያዩ ነገሮች ተመልክቻለሁ። አንድ ሶስት ነገሮች አይቻለሁ። የመጀመሪያው የደነገጡና ለእግዚአብሔር ልባቸው ቅርብ የሆነ የሳቱ ሰዎች አገልጋዮችም ጭምር ንስሐ አስገባን እያሉ ሲደውሉልኝ ነበር። ቢሮዬም የመጡ ሰዎች አሉ፣ ንስሐ የገቡ ሰዎች አሉ። እና በዚህ ደስ ብሎኛል በጣም። ለምን እግዚአብሔር ሲገስጽ ከእግዚአብሔር ጋር ሙግት አይያዝም። እግዚአብሔር ተው፣ እረፍ፣ ተረጋጋ ሲል ከእግዚአብሔር ጋር ክርክር አይያዝም። እና እነዚህን ሰዎች በእግዚአብሔር ስም ተባረኩ ልል እወዳለሁ። Appreciate ም አደርጋለሁ እንደዚህ አይነት ነገር። በቃ ሰው ተሳስቻለሁ ሲል በጣም ደስ ይላል። ፓስተሮችም በአደባባይም sorry ያሉ ሰዎች አሉ። በአጠቃላይ በዚህ ደስ ብሎኛል። በሁለተኛ ደረጃ ያየሁት ደግሞ ነገር ደግሞ በእልከኝነት ማስፈራራት፣ መሳደብ ምናምን የፈለጉ ሰዎች አሉ። ፌስቡክ ላይ እነዚህ ሐሰተኛ አስተማሪዎች ከ2000 ምናምን በላይ አዳዲስ ፌስቡክ አስከፍተው እኔን ለማሰደብ ሞክረዋል፣ ወይ እኔን ሐሰተኛ ለማድረግ ሞክረዋል። 2000 ምናምን አዳዲስ ፌስቡክ ማለት ነው አስከፍተው በተከታዮቻቸው አማካኝነት። ለምን ያው ቸርቾቻቸው ውስጥ ካሜራማኖች አሉ፣ ተቀጣሪ ሰዎች አሉ፣ አርጉ የሚሏቸውን ስለሚያደርጉ ከ2000 ምናምን ሰው በላይ አዳዲስ ፌስቡክ አስከፍተው ነቢይ በረከት ተካ ኢጃቦ ሐሰተኛ ነው ለማለት ሙከራ ሲያደርጉ፣ ሲሳደቡ፣ ከእግዚአብሔር ዘንድ የመጣውን መልእክት ለማጣጣል ሲሞክሩ አይቻለሁ። በሱ ገርሞኛል። ግን የሚገርማችሁ ነገር ፌስቡክ ላይ ፌስቡክ ከፍተው ሲሰድቡኝ የነበሩ ሰዎች ደግሞ በውስጥ መስመር እባክህ ስራ ሆኖብን ነው እንደዛ እያደረግን ያለ ነው፣ ንስሐ አስገባኝ እያሉኝ ነበረ። ስለዚህ እልከኝነት አይጠቅምም፣ እልከኝነት አይጠቅምም ማለት ነው። በጥፋት መንገድ መሄድ አይጠቅምም። የሚሻለው ከእግዚአብሔር ጋር መስማማት ነው። ከበረከት ተካ ኢጃቦ ጋር አይደለም የምትስማማው፣ ከእግዚአብሔር ጋር መስማማት ነው የሚጠቅማችሁ፣ ለማንም ሰው የሚጠቅመው። መጽሐፍ ቅዱስ በአንደኛ ጴጥሮስ ምዕራፍ 4 ላይ ሁልጊዜ የምናገረው ቃል ነው። ማንም የሚናገር ቢኖር እንደ እግዚአብሔር ቃል ይናገር ነው የሚለው። ስለዚህ እንደ እግዚአብሔር ቃል መናገር አለብን። ስለዚህ አንዳንድ ሐሰተኛ አስተማሪዎች ልባቸውን በእልከኝነት ወጥረው ነፍተው እኔን ለማሰደብም ብዙ ዘመቻዎች፣ የ social media ዘመቻ ተከፍቶብኛል። ስለሱ ብዙ አይገደኝም፣ ችግር የለም። ስለ እኔ ስም ትሰደባላችሁ ብሏልና በሁሉ ዘንድ ስለ ስሜ የተጠላችሁ ትሆናላችሁ ብሏልና ጌታ። እኔ በጣም በጣም ነው ምኮራው በራሴ ራሱ ማለት ነው። ለምን መሰላችሁ? ስለ ኢየሱስ ስም ነው የተሰደብኩት። እኔ መንፈስ ነህ፣ ኃጢአት እንደፈለክ አድርግ፣ ትዳርህን ፍታ፣ ወስልት፣ ሌባሁን ብዬ አስተምሬ አይደለም የተሰደብኩት። እኔ ተመለሱ ብዬ ነው የተሰደብኩት። ስለዚህ እኔ በራሴ proud አደርጋለሁ። ይህንን እንድታውቁ ፈልጋለሁ። በራሴ ኮራለሁ ማለት ነው። ሌላው ነገር ደግሞ ምንድን ነው? ቅዱሳን ነው። ቅዱሳኖች ቲፎዞ ሲሆኑ አይቻለሁ። በጣም በጣም ብዙ ሰዎች ቲፎዞ ሲሆኑ አይቻለሁ። እኔ ምን አይነት የተረገመ ትውልድ፣ የተረገመ ትውልድ ዘመን ላይ እንዳለን አላውቅም። እዚህ ጋር ቲፎዞ አያስፈልግም። ዛሬ እኔ ነቢይ በረከት ተካ ኢጃቦ እያገለገልኩ ነው። እውነተኛ የእግዚአብሔር ቃል እያገለገልኩ ከሆነ፣ እውነተኛ ትንቢት ከእግዚአብሔር ቃል ጋር ማይጋጭ prophecy እያመጣው ከሆነ ትቀበሉኛላችሁ። ካልሆነ እኔንም ልታረሙኝ ነው የሚገባው ነገር። ስለዚህ አንዳንድ ሰዎች ነቢይ ቲቢ ጆሹዋ እንዴት ሲኦል አየሁት ትላለህ? አያችሁ፣ ጥያቄያችሁ ራሱ ቲቢ ጆሹዋ እንዴት ሲኦል ገባ ትላለህ ነው። እንዴ ቲቢ ጆሹዋ እንዴት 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 ሲኦል ገባ ትላለህ? እንዴት ቲቢ ጆሹዋን ትነካለህ? ቲቢ ጆሹዋ ሲኦልማ ከገባ እኔም ሲኦል ገባለሁ የሚሉ ደግሞ በጣም የሚያሳዝኑ ሰዎች አሉ። እነዚህ ሰው መንፈስ ነኝ ደግሞ የሚሉ ሰዎች ደግሞ ተከታዮቻቸውን በጣም ነው የሚያስቁኝ። እነሱን በቃ እንዴት እሱን የሚያክል የእግዚአብሔር ሰው ሲኦል ይገባል? በጣም በጣም ነው የምታሳዝኑት ማለት ነው። በእግዚአብሔር ፊት ነው የምነግራችሁ። በጣም ነው የምታሳዝኑት። ቲቢ ጆሹዋ ምንድን ነው በእግዚአብሔር ፊት? አንተ ምንድን ነህ በእግዚአብሔር ፊት? እኔ ምንድን ነኝ በእግዚአብሔር ፊት? ስለዚህ ሁሉ መንገዱን ሊመረምር ነው የሚገባው። ስለ ቲቢ ጆሹዋ ዛሬ የምናገረው ነገር አለ። ስለዚህ ይሄንን comment ላረጋችሁ ፈልጋለሁ። ሶስት ነገሮችን ታዝቤያለሁ። ንስሐ የገቡ ሰዎችን አይቻለሁ፣ መምህራኖችም ተከታዮቻቸውም። ከዛ በተረፈ ደግሞ ልባቸውን እልከኛ ያደረጉ ሰዎች አሉ። አረ እንደውም አስደበድብሃለሁም እንደዚህ ነው፣ አስገድልሃለሁ፣ ቦሌ ላይ ነው የአንተ ደም የሚፈሰው ያሉኝም ሰዎች አሉ። እልከኛ ልባቸውን አድርገው ማለት ነው። እና ለእናንተም ማለት የምፈልገው ነገር ምናልባት እኔ በጣም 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 በትህትና ለማገልገል ስለምፈልግ እንደዛ የሆነ ምፈራ ምደነግጥ መስሏችሁ ከሆነ በጣም ታሳዝናላችሁ። እኔ ኃጢአት አድርግ ብዬ አይደለም አንተ እኔን እገልሃለሁ ያልከኝ፣ ከኃጢአት ተመለስ ብዬ። እኔ ደግሞ ፈሪ አይደለሁም። ማወቅ ያለባችሁ ነገር እኔ ፈሪ አይደለሁም። እኔ ፈሪ ብሆን መቀሌ ላይ ሄጄ ወንጌል አልሰብክም። እንዳንተ ተኝቼ በላ ነበር እዚህ ቦሌ፣ ወይ ደግሞ እዚህ ማኪያቶ ጠጣ ነበር ከእናንተ ጋር ጓደኛ ሆኜ እዚህ እንትን እል ነበር ማለት ነው። እኔ እንደናንተ በየካፌ ምንከራተት ሰው አይደለሁም። እኔ መቀሌ ላይ ሄጄ በተደጋጋሚ ወንጌል የሰበኩ፣ መቀሌ ላይ የተደበደብኩ ልጅ ነኝ እኔ። እና እኔ ፈሪ ስላልሆንኩ ነው ኢየሱስ ጌታ ነው ብዬ ጎንደር ላይ የሰበኩት ማለት ነው። እንደናንተ እኔ ፈሪ አይደለሁም። እንደናንተ እኔ አገልግሎት ለእኔ የገቢ ምንጭ አይደለም። I am a businessman። እኔ ፈርኒቸር አስመጭ ነኝ። ቦሌ መድኃኒዓለም አካባቢ መተህ ማየት ትችላለህ። I am a businessman። ከአገልግሎት እኔ ዜሮ ድንቡሎ ሳንቲም የምፈልገው ነገር የለም። ደሜን ነፍሴን ደግሞ ለእግዚአብሔር መንግስት ደግሞ ለመገበር ደግሞ አልሰስትም። ይሄንን እኔ የሚያቀኝ ያቀኛል። ከአገልግሎት እኔ ከማገኘው ገንዘብ፣ ከምበላው፣ ከምጠጣው፣ ከምለብሰው ልብስ ውጪ የማገኘውን፣ ሰርቼ የማገኘውን ገንዘብ ሁሉ ማለት ነው በ ministry ላይ ማውል ሰው ነኝ እኔ። ገባ? እንደናንተ ፈሪ አይደለሁም። ፈሪ ስለሆኑ ወይ ደግሞ ፈሪ ስለሆናችሁ ፈሪ አድርጋችሁ አስባችሁኝ ከሆነ በጣም ተሳስታችኋል። ምናልባት እውነት ነው፣ በጣም በትህትና ስመላለስ እንደምታዩኝ አውቃለሁ። በትህትና ግን የምመላለሰው በትህትና መመላለስ ስላለብኝ ነው እንጂ ልቤ ፈሪ ስለሆነ አይደለም። ነገርኩ እኮ ሐምሌ 6 ላይ እኔ ደሴ ነበርኩ። አሁን ቅርብ የዛሬ 3 ወር ነው 4 ወር፣ ሐምሌ 6 ላይ ማለት በመከላከያና በህወሓት መካከል ከፍተኛ ጦርነት የነበረበት time ነበር። አላማጣ ላይ፣ ኮረም ላይ እኔ እዛ ነበርኩ። ያኔ ወንጌል ልሰራ ሄጄ ነበር፣ እዛ ነበርኩ እኔ። እና እኔ በትህትና በመመላለስ አምናለሁ። መጽሐፍ ቅዱስ ትሁት እንድንሆን ስለሚነግረን እንጂ እኔ ፈርቼ አላቅም፣ ልፈራም አልችልም። ይሰማችኋል አይደል? በደንብ ፈሪ ስለሆናችሁ I know መቀሌ መሄድ፣ ደሴ መሄድ፣ ጎንደር፣ ባህር ዳር ሄዶ መንገድ ላይ መስበክ አይደለም ከሐዋሳ ውጪ የትም የምትሄዱበት ቦታ እንደሌለ I know በደንብ አውቃለሁ። ፈሪ ስለሆናችሁ ነው፣ ነፍሳችሁን ስለምትወዱት ነው። በእርግጥ ብትሞቱም ገሃነም እንደምትገቡ እናንተም ስለምታውቁ ነው ፈሪነታችሁ። By the way የአዲስ አበባ አገልጋዮች በደንብ አድርጋችሁ ስሙኝ። በደንብ አድርገው ብትሞት አንተ መቀሌ ሄደህ መስበክ ማትፈልግበት፣ አዲግራት መሄድ ማትፈልጉበት፣ ጋምቤላ መሄድ ማትፈልጉበት reason I know በደንብ አውቀዋለሁ። ብትሞቱ ገሃነም እንደምትገቡ በደንብ ጠንቅቃችሁ ታውቁታላችሁ። እኔ ደግሞ አልፈራም። አልፈራበት reason ልንገራችሁ። ደሴ ላይ ሄጄ እኔ ብሞት፣ አፋር ላይ ሄጄ እኔ ብሰዋ እኔ የክብር አክሊል ያለኝ ልጅ እንደሆንኩ አውቃለሁ። እና እንደናንተ እኔ ልፈራ አልችልም፣ ፈሪ አይደለሁም ማለት ነው። ይሰማችኋል። ስለዚህ እንደዛ በረከትን አስፈራራለሁ፣ አስደነግጣለሁ ምናምን ምናምን የምትሉ ሰዎች የተገነባሁበትን ስነ ልቦና አታውቁም ማለት ነው። እኔ ወንጌል ብዬ ለመሰዋት ዝግጁ የሆንኩ ልጅ እንደሆንኩ አታውቁም ማለት ነው። እኔ ደብረ ታቦር ላይ መንገድ ላይ እንደሰበኩ አታውቁም ማለት ነው። አታውቁም ማለት ነው። አንዳንድ እኔ ለማስፈራራት የፈለጉ ሐዋርያቶች ምናምን አሉ። አሁን ከተማው ላይ 18 guard ይዘው መንገድ ላይ ሰብከው ፎቶ ለመነሳት የሚወጡ። እኔ እንደናንተ 18 guard ቀጥሬ አይደለም እንደ የሆነ ፎቶ ለመነሳት መውጣው። ብቻዬን ጎንደር ሄጃለሁ፣ ብቻዬን መቀሌ ሄጃለሁ፣ ብቻዬን ደሴ ሄጃለሁ፣ ብቻዬን አፋር ሄጃለሁ። ምንም ችግር የለም ማለት ነው። ስለዚህ እንደናንተ ፈሪ እንዳልሆንኩ በደንብ ጠንቅቃችሁ ልታውቁ ይገባል ማለት ነው። ግን ደግሞ ፈሪ አይደለሁም ደግሞ ስላችሁ ትዕቢተኛ፣ እልኸኛ ምናምን እንዳታረጉኝ። ደግሞ ለማምንበት እውነት ስል ፈሪ አይደለሁም። እኔ ለማምንበት እውነት ለወንጌል ስል እኔ ፈሪ አይደለሁም፣ ፈሪ ሆኜም አላውቅም። ዛሬም ግን በጣም ወዳችኋለሁ። በትህትና አምናለሁ፣ በትህትና አምናለሁ ከክርስቶስ ስለተማርኩ ማለት ነው። ገባችሁ አይደለ? እኔ የሰው ሚስት አታመንዝሩ ነው ያልኳችሁ። እንደዛ ነው ያልኳችሁ። ባለትዳር አታፋቱ ነው ያልኳችሁ። ይሰማችኋል? ስለዚህ እናንተ ሞት ትፈራላችሁ። I know። ሞት ስለምትፈሩ ደግሞ በረከትም ደግሞ መሞት መደብደብ ምናምን የሚፈራ መስሏችሁ ከሆነ ተሳስታችኋል። እኔ ብዙ ጊዜ አስደብድባችሁኛል እኮ አይደለም እንዴ? ብዙ ጊዜ አስደብድባችሁኝ እኔ ሀሳቤን ቀይሬያለሁ እንዴ? አልቀየርኩም። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እኔ ራእይ አለኝ፣ ራእይ አለኝ። ራእዬን እየሰራሁ ነው ያለሁት። የሚሰማኝ ትውልድ አለ። ከመጽሐፍ ቅዱስ ውጪ ማንንም መስማት ማይፈልግ ትውልድ ደግሞ እያስነሳሁባችሁ ነው ያለሁት። ስለዚህ የሚያዋጣችሁ ብትመለሱ ነው እናንተም ማለት ነው። ስለዚህ ነቢይ በረከት ተካን አስፈራራለሁ፣ እንደዚህ ነው እንደዛ ነው ብላችሁ የምታስቡ ሰዎች ታሳዝኑኛላችሁ። 600 700 ኪሎ ሜትር ከሆነ ሄጄ ወንጌል የምሰብከው እኮ ምን ምፈራው ነገር እኔ በህይወቴ ምፈራው ነገር የለም። ያውም እኔ ወንጌል ይዤ እኔ ነገርኳችሁ እኮ እናንተ የምትፈሩት ብትሞቱ ሲኦል እንደምትገቡ ጠንቀቃችሁ ስለምታውቁት ነው፣ ስራችሁን ስለምታውቁ ነው። ገባ? እኔ ደግሞ የያዝኩትን እውነት አውቃለሁ፣ የደከምኩለትን ወንጌል አውቃለሁ። So ያንተ ፉከራና ዛቻ እኔ ላይ የሚፈጥረው ነገር የለም ማለት ነው። ፈጥሮም አያውቅም እኔ ላይ፣ ገባ? ስለዚህ ይህንን በዚህ መንፈስ እንድትረዱ ትፈልጋለሁ። ሁላችሁም በረከት ተካ፣ ነቢይ በረከት ተካ ኢጃቦ ፈሪ አይደለም። እኔ ፈሪ አይደለሁም። ፈሪ ሆኜ አላውቅም። እኔ ፈሪም አላሳደገኝም። እኔ ትሁት አባት አለኝ፣ ፈሪ አባት የለኝም። ስለ ወንጌል የተገረፈ፣ ስለ ወንጌል ብዙ ብዙ ተዘቅዝቆ የተገረፈ አባት አለኝ። አባቴ ግን በጣም ትሁት ነው። እኔ በጣም humble ለመሆን ነው የምፈልገው ነኝም ደግሞ፣ ግን ፈሪ አይደለሁም። ይሄ እንዳይምታታባችሁ፣ ይሄ እንዳይምታታባችሁ። Humble ነት ፍርሃት፣ መደነገጥ ምናምን መስሎ ከተሰማችሁ እሱ በጣም ተሳስታችኋል። ስለዚህ አሁንም ልድገምላችሁ፣ ሰው መንፈስ ነው ብላችሁ የምታስተምሩ ሐሰተኛ መምህራን እመኑኝ፣ መንግስተ ሰማያት አትገቡም። እመኑኝ፣ እናንተ መንግስተ ሰማያት አትገቡም። ሌላው ዘማሪት ሶፊያ እና ማነው እንግዲህ አሁን ዘማሪ ትሁን አትሁን አላውቅም፣ እውነት ለመናገር አሁን እንግዲህ ድሮ እኔ ዘማሪ እንደነበረች ስለማቅ፣ መዝሙሯ ስለማቅ፣ አሁን አንዳንዴ ስትዘፍን ሰምቻታለሁ፣ ፊልምም ስትሰራ አይቻለሁ፣ ፖለቲካ ውስጥም አይቻታለሁ። እቺ ልጅና ሶፊያ አሁን ዘማሪ ትሁን አትሁን አላውቅም፣ እውነት ለመናገር እና እኔ የቀድሞ ዘማሪ ብዬም ልልሽ ደግሞ ይከብደኛል፣ ዘማሪም ደግሞ ልልሽ ደግሞ ይከብደኛል። ብቻ ፌስቡክሽ ላይ ተቃውመሽኝ ለመጻፍ ሞክረሻል፣ ወይም ደግሞ ከሌሎች ሐሰተኞች ጋር እኔን አብረሽ ለማንሳት ሞክረሻል። ለአንቺም መልእክት አለኝ። በአጭሩ ያው የምነግርሽ ነገር የሲኦል ተጓዥ ነሽ፣ የሲኦል ተጓዥ ነሽ። ምንም ውሸት የሌለው ነገር ነው። አደባባይ ላይ ወደ 1500 ምናምን K ነው ያየሁት። ወደ 1500 K አይቻለሁ። Like ቲቢ ጆሹዋን ሲኦል አየሁት አትበሉኝ ምናምን ብለሽ የጻፍሽውን አይቻለሁ። ሰዎች አሳይተውኛል። ቲቢ ጆሹዋ ገሃነም ገብቷል የሚለው ነገር ምንም ሊያሳብዳችሁ አይችልም ወይ ሊያስገርማችሁ አይገባም። እኔ ዛሬ ከመንገዳችሁ ተመለሱ እያልኳችሁ ያለሁት ልጅ እኔ ራሴ ሲኦል ልገባ እችላለሁ፣ ልጣል እችላለሁ። እንደ እግዚአብሔር ቃል በእግዚአብሔር ቃል ጀምሬያለሁ። እንደ እግዚአብሔር ቃል ተጉዤ ካልፈጸምኩ ፍጻሜ አያምርም። ምንም ውሸት የሌለው ነገር ነው። ማናችንም ብንሆን ገሃነም ላለመጣላችን ዋስትና የለንም።
ኢየሱስን አንዴ ስላመንኩ ድኛለሁ ምናምን ምናምን ብላችሁ የምታምኑ ሰዎች አትታለሉ፣ አትታለሉ። ስለዚህ አንቺ እህት ለአንቺ መልእክት አለኝ። ከ274ቱ አንዱ ነሽ ማለት ነው። እና ማን ነው ደግሞ ዳጊ ደግሞ እንግዲህ ይህም ልጅ ደግሞ እኔ ድሮ ሲዘምር ነው የማውቀው። እንደው አሁን እኔ ይሄ ልጅ ኮሜዲ ይሁን በቃ ፌዘኛ ሆኗል። አሁን እኔ እንዴት እንደምናገር አላውቅም። አሁን እኔ ያመጣሁትን prophecy እያፌዘ ሁለት ሶስቴ ፌስቡክ ላይ post ሲያደርግ አይቻለሁ። እሱም ብዙ ሰው like ሲያደርግ አይቻለሁ። ስለዚህ እንግዲህ ይሄ ልጅም አሁን እኔ ስለ እነዚህም ልጆች ማንሳት ባልፈልግም ዳጊም አሁን ድሮ የቀድሞ ዘማሪ ስለሆነ ድሮ ሲዘምር የሚያውቁት ሰዎች ኦርቶዶክሶች ሊሆኑ ይችላሉ፣ ሌሎች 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 ቤተ እምነቶች ይሄ ልጅ አሁን ፌዘኛ እንደሆነ ስላልገባቸው ደግሞ ተከትለውት ደግሞ እሱ ጠፍቷል already። ካልተመለስክ ደግሞ እጣ ፈንታ አንተም ከ274 ውስጥ ነው። ሌሎችን ደግሞ እንዳያጠፋ ዳጊም ደግሞ መልስ መልእክት አለኝ ማለት ነው። ቲቢ ጆሹዋንም በተመለከተ ምለው ነገር አለኝ። ቲቢ ጆሹዋንም በተመለከተ ምለው ነገር አለኝ። እስቲ የእግዚአብሔርን ቃል ላስተምር እፈልጋለሁ። ስለ ዳጊና ስለ ማናት ሶፊያ መልእክት ያለኝን እሱን ከማስተላለፊ በፊት ቃል አካፍላችኋለሁ። ከዛ በፊት ስለ ቲቢ ጆሹዋ ግን የተወሰነ ነገር ማለት እፈልጋለሁ። ቲቢ ጆሹዋ ገነት ሲኦል አይተኸዋል ወይ? አዎ፣ ደግሜ እላችኋለሁ። እግዚአብሔር አምላክ ቲቢ ጆሹዋ የሚባለው ግለሰብ ገሃነም እንደሆነ ነግሮኛል። ይህንን ደግሜ ነው የምነግራችሁ፣ ደግሜ ነው የምነግራችሁ። አረ በስመ አብ በል። ቲቢ ጆሹዋን ብዙ ሰው ይወደዋል ኢትዮጵያ ውስጥ። ለምንድን ነው? ረጅም ዓመት በፈውስ ጸጋ ኢማኑኤል በሚባል ቲቪ ሲታይ ሲያዩት ብዙ ሰዎች ስላደጉ እንደዚህ መስማት አይፈልጉም። I know፣ በደንብ ይሄንን እረዳለሁ። እውነት ለመናገር ብዙ ሰዎች አይደለም እኔ የቲቢ ጆሹዋ ministry በ deck ማለት ነው። አንተ ቲቢ ጆሹዋን ሳታውቀው ህፃን ልጅ ሆኜ በ deck ነው፣ deck ታውቃላችሁ፣ በ deck ነበር ማየው። ዲሽ ገጥሜ አይደለም። አሁን ዛሬ 10 ዓመት 3 ዓመት አይደለም ማውቀው፣ ከ6 ከምናምን ዓመቴ ጀምሮ ቲቢ ጆሹዋን አይቻለሁ። የቲቢ ጆሹዋ ministry አይቻለሁ። በ deck ነው የምላችሁ። በ deck ከናይጄሪያ አገር እየመጣ በ deck አይቼዋለሁ ቲቢ ጆሹዋን እና አገልግሎቱን ምናምን healing ኡን የተለያዩ ነገሮቹን አይቻለሁ። ገብቷችኋል? እና ያ ማለት ግን ለዚህ ሰውዬ guarantee ነው ማለት አይደለም። ለህይወቱ ለኑሮ guarantee ነው ማለት አይደለም። ስለዚህ ብዙ ሰዎች ጭንቅላት ውስጥ ስለ ቲቢ ጆሹዋ ያለው ምልከታና ሀሳብ ምንድን ነው? የሆኑ ፈውሶቹን አይተዋል ብዙ ሰዎች፣ አገልግሎቱን አይተዋል፣ ብዙ ህዝብ ሲከተለው አይተዋል። በሄደበት አገር ፕሬዚዳንቶች ምናምን ምናምን ወጥተው ሲቀበሉት አይተዋል። So ቲቢ ጆሹዋ የሚያክል ሰው እንዴት ነቢይ በረከት እንደዚህ ትላለህ ይላሉ። እና መንግስተ ሰማያት የሚገባው በዝና አይደለም። ይህን እንድታውቁ እፈልጋለሁ። መንግስተ ሰማያት በዝና አይገባም። ደግሜ እነግራችኋለሁ። መንግስተ ሰማያት በዝና፣ ቲቢ ጆሹዋ በጣም ታዋቂ ሰው ነው አውቃለሁ። ኢትዮጵያ ውስጥ ዓለም ላይ ይታወቃል። ቲቢ ጆሹዋ የማያውቅ ሰው የለም። ግን ቲቢ ጆሹዋ ጅማሬው ጥሩ ነበር ወይ? ጅማሬው ጥሩ አልነበረም ወይ? ሌላ history ነው። በላዩ ላይ የሚሰራው የእግዚአብሔር መንፈስ ነበር ወይ? በላዩ ላይ የሚሰራው የእግዚአብሔር መንፈስ አልነበረም ወይ? እሱም ሌላ ጥያቄ ነው። ግን ቲቢ ጆሹዋ የስህተት አስተማሪ ነበር። Man is a spirit ብሎ የሚያስተምር ሰው ነበር። ሰው መንፈስ ነው የሚል ትምህርት ደግሞ በእነዚህ 50 እና 60 ዓመታቶች ነው አሜሪካን፣ by the way፣ የአሜሪካና የአውሮፓ ቸርቾች በ50 በ60 ዓመት ውስጥ ነው ዶግ አመድ ዜሮ የገቡት። በነገራችን ላይ የአሜሪካና የአውሮፓን ክርስትና ሰይጣን የመታው በ50 በ60 ዓመታቶች ውስጥ ነው። የአሜሪካና የክርስትና የ Europe ን ክርስትና የሰበረው ሰይጣን፣ የአሜሪካና የ Europe ን ክርስትና ሰይጣን የሰበረው መንፈስ ናችሁ ብሎ አስተምሯቸው ነው። መንፈስ ነኝ የሚሉ አስተማሪዎችን አስነስቶ ነው። ከዛ በኋላ ናይጄሪያም ገብቷል። ናይጄሪያ ሄዳችሁ የምታውቁ ሰዎች የምታውቁት ነው። ህዝቡ ጠንቋይ ቤት ሄዶ ጠዋት ከዛ በኋላ church ይመጣል ማለት እንደዚህ አይነት ክርስቲያን ነው ያፈሩት። ኢትዮጵያ ውስጥ ይሄ ትምህርት ደግሞ ከገባ በኋላ ከ80ዎቹ መጨረሻ ጀምሮ፣ I think በእኛ እድሜ እኔ ስወለድ አካባቢ ይመስለኛል እዚህ ሀገር ላይ የትምህርት መምጣት የጀመረው። አሁን ያለው ክርስቲያን ወይም ደግሞ ፕሮቴስታንት ዱርዬ እንዲሆን ያደረገው 100% ይሄ ትምህርት ነው።
100% ለክርስትና መበላሸት ምክንያት ማደርገው ይሄን ትምህርት ነው። ለምን? ሰው መንፈስ ነው፣ ነፍስ አለው፣ በስጋ ውስጥ ያድራል አሉ። ኃጢአት የለም አሉ። ኃጢአት ውስጥ መጨማለቅ ተጀመረ በቃ። ስለዚህ ቲቢ ጆሹዋ ይሄን አስተምሮ የሚያስተምር ሰው ነበር። ብዙዎች ሲጀመር ስለ ቲቢ ጆሹዋ ምንም የምታውቁትም ነገር የለም። ቲቢ ጆሹዋ ስለሚባል ሰው የሆነ famous ሰው፣ ዝነኛ ሰው እንደሆነ ነው እንጂ የምታውቁት ምንም የምታውቁትም ነገር የለም ስለ ቲቢ ጆሹዋ ምንም የምታውቁት። አሁን ቲቢ ጆሹዋ ሲኦል ገባ አለ ነቢይ በረከት እና እንዴት ይላል ነቢይ በረከት? 30 ዓመት አገልግሏል ቲቢ ጆሹዋ እና እንዴት እንደዚህ ይላል ብላችሁ ነው አይደለ ሙግት ውስጥ የገባችሁት። ሙግት ውስጥ የገባችሁት። አንደኛ ነገር ቲቢ ጆሹዋ ከሚለው ስም የዘለለ ስለ ቲቢ ጆሹዋ የሚያውቅ ብዙ ሰውም የለም። ሲጀመር የሚያውቅ ብዙ ሰው የለም። ቲቢ ጆሹዋ man is spirit ብሎ የሚያስተምር የነበረ ሰው ነው። ኃጢአት ምንም ችግር የለም ብሎ የሚያስተምር የነበረ ሰው ነው። ከዛ የሆነ ጊዜ ደግሞ ትቶት ደግሞ ነበር መሰለኝ ይህን ትምህርት። የሆነ ጊዜ ደግሞ አገር ሽቶበት ነበር መሰለኝ። Sorry። Sorry, sorry፣ በሬ ተንኳኩቶብኝ ነው። ስለዚህ ቲቢ ጆሹዋን ብዙ ሰው አያውቅም። ስለ ቲቢ ጆሹዋ ብዙ ሰው አያውቅም። ቲቢ ጆሹዋ ስለሚባል ስም ነው የሚያውቀው እንጂ ቲቢ ጆሹዋንም አያውቅም። ስለዚህ ቲቢ ጆሹዋ ማን ነው ምንድን ነው ብለህ ሲጀመር አሁን እኔ ከኔ ጋር I am prophet፣ እኔ ነብይ ነኝ። እኔ ዘላባጅ ነብይ አይደለሁም። ዝም ብዬ ከመሬት ተነስቼም አይደለም የማወራው። እግዚአብሔር ሳያሳየኝ አሳየኝ ብዬ አላውቅም። እኔ ደግሞ ትንቢት ተናግሬ ነቢይ በረከት ትንቢት ነግሮኝ ትንቢቱ አልተፈጸመም የሚለኝ ሰው ዓለም ላይ የለም፣ ዓለም ላይ የለም። I am a prophet, I am anointed man, brother። ስለዚህ ቲቢ ጆሹዋን መጀመሪያ ማወቅ አለባችሁ። ዝም ብሎ ቲቢ ጆሹዋን የሚያክል ሰው እንዴት አልክ? ለምን አልክ? ቲቢ ጆሹዋ ሰው መንፈስ ነው ብሎ የሚያስተምር ሰው ነበር። አሁን ቲቢ ጆሹዋን ገሃነም አይተዋል? አዎ። አገለገልክ ማለት ሰማይ ትገባለህ ማለት አይደለም። ለእኔም ጭምር አገለገልኩ ማለት ሰማይ እገባለሁ ማለት አይደለም። መንገዴን እየጠበቅኩ ካልሄድኩ ማለት ነው እስከ መጨረሻው ድረስ። ስለዚህ ስለ ቲቢ ጆሹዋ የመጀመሪያው ልነግራችሁ የምፈልገው ነገር ቲቢ ጆሹዋን ኢትዮጵያውያን፣ ኤርትራውያን አታውቁትም። ምን አይነት አስተማሪ እንደሆነም አታውቁም። ስለዚህ ተረጋጉ ነው የምለው። መጀመሪያ ተረጋጉ። ከኔ ጋር ስድብ ውስጥ ውርጅብኝ ውስጥ ከመግባታችሁ በፊት ተረጋጉ። በማታውቁት ነገር አትከራከሩ ማለት ነው። አሁን ይኸው ጥያቄ የጠየኳችሁ ነው። ቲቢ ጆሹዋ man is spirit ብሎ እንደሚያስተምር ታውቃላችሁ? አታውቁም ብዙዎቻችሁ። ላሰማችሁ ነው። ይሄ የቲቢ ጆሹዋ ቻናል ነው።
You are a spirit
ይሰማችኋል?
living in a physical body, learning to live in natural world. You are a spirit.
You are spirit እያለ ነው።
Man is a divine being, spirit being, possessed of spirit, soul, and body.
ይሰማችኋል?
It is possible to identify our body.
እንግሊዝኛ።
What of our soul and spirit? Shall we say we have no soul and spirit because we cannot identify them? Because there is no emotional contact to prove their existence. Shall we say we have no soul and spirit? When God say we have. The real thing about man is not his body, but his spirit. Man is a spirit being. You are only learning to live in this natural world. So how to walk, how to talk, how to look, you are learning to live in this natural world. You are a spirit. So once you know that, you will not allow this physical body to control you. So if you are a spirit, why are you now fighting your brother? Our battle is not flesh, but spirit being. It's not against flesh and blood. Your brother is blood, is flesh.
So you have to let the world know that you are a spirit by acting this way, by not fighting the flesh and blood. If your brother say he will deal with you, he will deal with you, you say to yourself, "I'm a spirit. How can you deal with the spirit?"
እኔ ግን መንፈስ አይደለሁም።
You can't hold the spirit. You can't touch the spirit. Where will you see the spirit? I'm fighting the spirit. You can only fight the flesh and blood. What are you going to do now? Now you know you are a spirit. So you have to feed your spirit. Your spirit is hungry. Hunger want to kill your spirit. You are always feeding your flesh, but and you are a spirit. Hunger want to kill your spirit. All this food you eat is not, they are not for your spirit. They are for your flesh. You have to feed your spirit by allowing the word of God. Read the word of God, meditate in it, and keep it in your heart. You are a spirit.
The Word of God is a treasure that provides great riches in the lives of those who meditate on it.
ይታያችኋል? እንደዚህ ነው፣ እንደዚህ ነው። አይታችኋል ብዬ አስባለሁ። እንግዲህ እንግሊዝኛ የምትሰሙ ሰዎች፣ እንደው እንግሊዝኛ ማይሰማ ሰው እንኳን "Man is spirit" ያለውን መስማት ያቅታችኋል ብዬ ማሰብ አልችልም። ሰው መንፈስ ነው፣ በስጋ ውስጥ አለው ምናምን ምናምን እያለ ሲቀበጣጠር እየሰማችሁት ነው። ስለዚህ የመጀመሪያው ልነግራችሁ ፈልገው አሁን ቲቢ ጆሹዋ ሰው መንፈስ ነው ብሎ እንደሚያምን ልነግራችሁ ብቻ አይደለም። ቲቢ ጆሹዋን እንዴት ሰማይ አልገባም፣ መንግስተ ሰማያት አልገባም። መንግስተ ሰማያት ዘው ተብሎ የሚገባበት የእናት ቤት አይደለም ወንድሜ። የትም ዘላ አምሽተ መተህ ዘው ብለህ የምትገባበት የተከራየኸው ወይ የገዛው ቤት አይደለም። ስለዚህ ቲቢ ጆሹዋን እንዴት ነቢይ በረከት አዝኜብሃለሁ ያላለ ሰው የለም። መንግስተ ሰማያት ዘው ተብሎ አይገባም። ይህንን ጠንቅቃችሁ እንድታውቁ እፈልጋለሁ። አዎ፣ ጌታ ኢየሱስን አምነን ነው ሰማይ የምንገባው፣ የዘላለም ምንድነው። አዎ፣ ግን እስከ መጨረሻው የሚጸና ይድናል ነው የሚለው ቃሉ። እስከ መጨረሻ ከጸና ትድናለህ። ስለዚህ ቲቢ ጆሹዋ የሆነ ታዋቂ ሰውዬ ስለሆነ እንዴት ሰማይ ይገባል እንዳትለኝ። ቲቢ ጆሹዋ ሐሰት ትምህርት ሲያስተምር ይኸው እየሰማሁት እየሰማ ነው። ያዕቆብ መጽሐፍ ላይ ማንም የሚያስተምር ቢኖር ይጠንቀቃ ይላል። እጥፍ ምን ይገባዋል ነው የሚለው፣ ፍርድ ይገባዋል ነው የሚለው። ስለዚህ ዝም ብላችሁ አንድ ሰው፣ sorry፣ ዝም ብላችሁ አልኩ። ዝም ብሎ የሆነ ሰው የሐሰት ትምህርት አስተምሮ እግዚአብሔር በሰማይ እያጨበጨበ ሊቀበለው ይመስላችኋል? አንድ ሰውዬ ዝም ብሎ የሐሰት ትንቢት ተናግሮ ደስ እንዳለው አውርቶ ሰማይ ሲሄድ እግዚአብሔር እያጨበጨበ ሊቀበለው ይመስላችኋል? በፍጹም። ንስሐ ከገባ እውነት ነው፣ እግዚአብሔር ለማንም ይቅር ባይ አምላክ ነው። ንስሐ ግን ሳትገባ ሰማይ መግባት በፍጹም እንዳታስበው፣ በፍጹም። ስለዚህ ቲቢ ጆሹዋ፣ ቲቢ ጆሹዋ፣ ቲቢ ጆሹዋ ከተማ ሁሉ፣ ዳጊ ነባር የቀድሞ ዘማሪ ዳጊ ወንድሜ አሁን ፌዘኛ ሆኗል። አሁን እንግዲህ በጌታ ከሆንክ ነው ወንድሜ ያልኩ መስለኝ ነው። ግን አሁን ስታፌዝ ብቻ ነው mic እና አሁን ዳጊ የሚባለው ልጅ አሁን ቲቢ ጆሹዋ፣ ቲቢ ጆሹዋ ሲለኝ የዋለው ለዚህ ነው። ማናት የቀድሞ ዘማሪት ሶፊያ አሁን አንዳንዴ ትዘፍናለች፣ አንዳንዴ ፖለቲከኛ ናት፣ ሳት ብላለች ልጅቷ። እሷም የሰደብሽኝ reason ይሄ ነው። ቲቢ ጆሹዋን አታውቂም። ስለ ቲቢ ጆሹዋ 100% እንደማታውቁ አውቃለሁ። ስሙን ነው የምታውቀው። ብዙ ሰው በዝና ነው የሚያምነው። እንዴ ይህን ሁሉ ህዝብ እያገለገለ ይላል። ምን ነው ህዝብ ምን ነው አስገረማችሁ እንዴ? ኢትዮጵያ ውስጥ ያላችሁ አገልጋዮችም ስሙኝ። ትልቅ አዳራሽ ስለሰራችሁ ወይ ትልቅ ብዙ ህዝብ ስለተከተለ መንግስተ ሰማያት የምትገባ እንዳይመስል፣ እኔም ጭምር። እኔ ከብዙዎቻችሁ በተሻለ መንገድ ብዙ crusade አገልግያለሁ። ብዙ ህዝብ አገልግያለሁ ማለት መንግስተ ሰማያት እገባለሁ ማለት አይደለም። እንዴ ሙስሊም እኮ፣ የሙስሊም አንድ ሼክ እኮ በጣም ብዙ ህዝብ እኮ ተከታይ እኮ አለው ወንድሜ፣ እና መንግስተ ሰማያት ይገባል ልትለኝ ነው? Jehovah Witness ኦች እኮ በጣም የሚያማምር አዳራሽ እኮ ይሰራሉ። መንግስተ ሰማያት ይገባል ልትሉኝ ነው? ስለዚህ አስተካክሉ አይምሮቻችሁ ማለት ነው። ቲፎዞነት ሰው እንደዚህ ነው እንደዚያ ነው፣ ጌታ ሆይ እርዳኝ በል። አሁን ደግሞ ላሉት ደግሞ በህይወት ላሉት ይሄ ሰው ምሳሌ እንዲሆን already በቃ ሄዷል። እግዚአብሔር ሚስጥር ገልጦ ተናግሬያለሁ። አሁን ግን በህይወት ላሉት ሐሰተኞች ፓፓ፣ daddy፣ ቅብርጥሶ፣ man of God፣ ፒፒ፣ ፓፑ፣ ሽኩ እያላችሁ ከምታንቆለጳጵሷቸው ገስጿቸው፣ ምከሯቸው፣ ወደ እግዚአብሔር መንግስት ይመለሱ። ልንገራችሁ፣ ከእናንተ በላይ ሐሰተኞቹን እኔ እወዳለሁ። By the way ለምን እኔ እየገሰጽኳቸው ነው፣ እናንተ እያጨበጨባችሁ ሲኦል እየከተታችኋቸው ነው። ስለዚህ የሚያዋጣው መመለስ ነው። ብቸኛው አማራጭ ወደ መንግስተ ሰማያት ለመግባት ብቸኛውና ብቸኛው አማራጭ ንስሐ መግባት፣ ለእኔም ለአንቺም ለአንተም ለሁላችንም ከክፉ መንገዳችን መመለሳችን ነው ብቸኛው አማራጭ ማለት ነው። ስለዚህ ሰው መንፈስ ነው ብሎ የሚያስተምር ሰው ደግሞ አለው መንግስተ ሰማያት አይገባም። ማንም ቢሆን ማንም ቢሆን። ባለፈው ብያለሁ። አንዳንዶቹ ትምህርቱን አያውቁትም። የሆነ ነጭ ፈረንጅ ሲያስተምር ሰሙ። ከዛ በኋላ ማስተማር የጀመሩ አገልጋዮች እንዳሉ አውቃለሁ አዲስ አበባ ላይ ራሱ። እና ትምህርቱ ምንም አያውቁትም። አሁን ቲቢ ጆሹዋን ስለሚወዱት ቲቢ ጆሹዋ ነው እንደዚህ ብሏል፣ ሰው መንፈስ ነው ብሏል። በቃ ሰው መንፈስ ነው መጽሐፉ ይላል ወይ? ተረጋግተህ መጽሐፉን መማር ነው ያለብህ። ስለዚህ ቲቢ ጆሹዋን አታውቁትም ብዬ ነው እኔ መልእክት ማስተላለፍ። ቲቢ ጆሹዋን እንደማታውቁት ልንገራችሁ። ቲቢ ጆሹዋ ሞቶ የቲቢ ጆሹዋ ሚስት ናት ቤተክርስቲያኒቱን አሁን እየመራች ያለችው። ሚስቱ መምራቷ ላይ ቅሬታ የለኝም። እኔ ልጁም ቢመራ ቅሬታ የለኝም። አንቺም ብትመሪ ቅሬታ የለኝም። ማንም ቢመራ ግን የቲቢ ጆሹዋ ሚስት ቲቢ ጆሹዋ ሞቶ የቲቢ ጆሹዋ ሚስት Synagogue of Nation ላይ ቆማ የተናገረችው ነገር ከዚህ በኋላ ቸርቹን ምመራው እኔ አይደለሁም ብላለች። አሁንም ቸርቹን የሚመራው የቲቢ ጆሹዋ መንፈስ ነው አለ አለ። ቲቢ ጆሹዋ ነው ቸርቹን የሚመራው። ቲቢ ጆሹዋ ነው በህልሜ እየመጣ የሚናገር። ይሄ የሙት መንፈስ ማለት ነው። የትኛው መጽሐፍ ቅዱስ ላይ ነው ሐዋርያው ጳውሎስ ከሞተ በኋላ ሐዋርያው ጳውሎስ የመራውን church አይታችሁ የምታውቁት? እስኪ ይህንን ንገሩኝ። ሐዋርያው ጳውሎስ ከሞተ በኋላ፣ እኔ በደንብ ነው የምሞግታችሁ። ሐዋርያው ጳውሎስ ከሞተ በኋላ የጢሞቴዎስን church ሲመራ አይታችሁ ታውቃላችሁ? አይታችሁ ታውቃላችሁ? መጽሐፍ ቅዱስ ላይ ቲፎዞ አትሁኑ። ቲፎዞነት ወስዶ ገደል ይከታል። እመነኝ ይሄንን። መጨረሻችሁ እናንተ የምታጫፍሩም ሰዎች እሳት ነው የሚሆነው፣ ገሃነም ነው የሚሆነው። አይምሮ የተሰጣችሁ እንድታስቡበት ነው። ስለዚህ ዝም ብላችሁ ጩኸታም አትሁኑ። ዝም ብላችሁ ተሳዳቢ አትሁኑ። ቲቢ ጆሹዋ ነው ቸርቹን አሁን የሚመራው፣ ሙት መንፈሱ ነው የሚመራው ብላለች ሴትዮዋ። ቃል በቃል ያለችው ነው የምነግራችሁ። አሁን ቪዲዮ አሳይቻለሁ፣ ቪዲዮ አሳያለሁ። ስለዚህ ሐዋርያው ጳውሎስ የቱ ጋ ነው ከሞተ በኋላ church የመራው? ይህንን ንገሩኝ፣ ለእኔ ንገሩኝ። ይህንን ሐዋርያው ጳውሎስ ከሞተ በኋላ church የመራበትን ቦታ አሳየኝ። ይሄ አጋንንታዊ witchcraft አይደለም? እና ቲቢ ጆሹዋ በጣም ታዋቂ ሰው ስለሆነ ነቢይ በረከት እንዲያጨበጭብለት ፈልጋል። እኔ ወንድሜ ግራ ገብቶኝ አይደለም አገልጋይ የሆንኩት። የተባረከ አይምሮ ያለኝ ልጅ ነኝ። እኔ ወንጌል ማገለግለው ጥሪ ስላለብኝ ነው። ወንጌል አደራ ስለሆነብኝ ነው ማገለግለው። ነፍሴ በኢየሱስ ፍቅር ስለተያዘች ነው ማገለግለው። በኢየሱስ ፍቅር ነፍሴ ደግሞ ተይዛ ደግሞ ሳገለግል ስትቀባጥሩ አብሬያችሁ እንደማልቀባጥር እወቁልኝ ይህንን። ስለዚህ የሚያዋጣችሁ መመለስ ብቻ ነው። ምንም በአገልግሎት የምፈልገው ነገር የለም፣ አግኝቼ የማውቀው ነገር የለም። ምንም ምንም። ነፍሴ የተያዘችበት ፍቅር አለ። እግዚአብሔር እንዳገለግለው አሳድጎኛል። ገባ? እኔ ብድግ ብዬ አብሬ ሲነፍስ አልነፍስም ማለት ነው። የእግዚአብሔርን ቃል ጠንቅቄ አውቃለሁ፣ ጠንቅቄ አውቃለሁ። የእግዚአብሔርን ቃል ጠንቅቄ አውቃለሁ። እግዚአብሔር ሲገስጸኝ በደንብ ነው የምሰማው። ሲገስጸኝ ራሱ ለመገሰጽም ዝግጁ ነኝ፣ ጌታ እንዲገስጸኝ እንደቃሉ እንጂ እኔ ከእግዚአብሔር ጋር ሙግት አልይዝም። ቲቢ ጆሹዋን ስለምወድ ቲቢ ጆሹዋን እንደ ሰው ትወድ ነበር ካላችሁ፣ አዎ ኢሜል አድርጌለትም አውቃለሁ እኔ እንደምወደው። ግን እግዚአብሔር ስህተት ነው ሲል ሰውየው ግን እየተሳሳተ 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 አጋንንታዊ ነገር ውስጥ ሲገባ እንዴት ነው ሊሆን የሚችለው? ስለዚህ የእግዚአብሔር ቤተሰቦች እንደዛ ነው ማለት ነው። ጳውሎስ ሞቶ church አልመራም። የቲቢ ጆሹዋ ሚስት ግን ባሌ አልሞተም አለ እያለች ነው። Church ውስጥ ነው የቀበሩትም ሰውየውን አለ ባሌ አለ ባሌ እየመራ ነው፣ ባሌ ነው የሚያገለግላችሁ እያለች ነው። ምን ማለት ነው ይሄ? ምን አይነት ክብር መፈለግ ነው? ምን አይነት የሙታን መንፈስ ጠሪነት ነው? ስለዚህ የሚያዋጣው አሁንም ቲቢ ጆሹዋ እያልክ መጮህ አይደለም። ቲቢ ጆሹዋ ደግሜ እነግራችኋለሁ፣ አገልግሏል፣ ስቷል፣ ተሳስቷል። ንስሐ ስላልገባ heaven የለም፣ hell ውስጥ ነው ያለው። ያ በመሆኑ ደስተኛ ነው ወይ? ልሆን አልችልም። እውነቱ ግን ይሄ ነው። ያንቺም መንገድ ካልተመለሽ ያው ነው። ሶፊም አንቺም ዳግም አንተም ዳጊ ማን ነው እዛው ነው መንገዳችሁ። ምንም ጥርጥር። አዲስ አበባ ላይ ያላችሁ አገልጋዮች፣ ነቢያቶች፣ ዘማሪዎች፣ ኤርትራውያን ዓለም ላይ ያላችሁ ልባችሁን እልከኛ ያደረጋችሁ ካልተመለሳችሁ ምንም ጥርጥር የለውም። ምንም ጥርጥር የለውም። እግዚአብሔር ሚራራላችሁ አሁን ነው።
ከሞትክ በኋላ ሞትክ ነው። ስለዚህ ቲቢ ጆሹዋ፣ ቲቢ ጆሹዋ፣ ቲቢ ጆሹዋ፣ ቲቢ ጆሹዋ እንዳትሉ። ሙት ወቃሽ እንዳልሆነ የሞተ ሰው ስለ ሞተ ሰው ብዙ አይነገርም ይባላል። ግን ብዙ ተከታይ ስላለው ነው የምናገረው አሁንም ማለት ነው። ስለዚህ ቲቢ ጆሹዋን አታውቁም። ቲቢ ጆሹዋ ከስጋዬ ወጥቼ እኔ ሰው ቤት እገባለሁ ይል እንደነበር ታውቃላችሁ? አታውቁም። 100% ነው የምነግራችሁ፣ አታውቁም። ቲቢ ጆሹዋ የጻፋቸው መጽሐፍቶች በአጠቃላይ አንብቤያለሁ። እኔ የቲቢ ጆሹዋ ቪዲዮዎችን ከ1000 በላይ አይቻለሁ። ብናገር ያምርብኛል። በደንብ አውቃለሁ የሚያወራውን የሚያስበውን ምናምን። እግዚአብሔር ደግሞ በመንፈስ ያሳየኝን ደግሞ ተናግሬያለሁ። ስለዚህ ቲቢ ጆሹዋ፣ ቲቢ ጆሹዋ፣ ቲቢ ጆሹዋ የምትሉ ሰዎች ተመለሱ። አንዳንዶች በዚህ በቲቢ ጆሹዋ ዙሪያ ማዕበል አስነስተውብኛል ከተማው ላይ የስድብ ተከታዮቻቸውን ሁሉ። እንደውም የሆነ አንድ ሁለት ሶስት church ላይማ ስደቡት ሁሉ ብሎ መድረክ ላይ የተናገሩ ነቢያትም እንዳሉ ሰምቻለሁ። ገብቷችኋል? ምንም ለእኔ ክብር ነው። እኔ እንደናንተ ዋሽቼ አይደለም እየተሰደብኩ ያለሁት። ነቢይ በረከት ሰሞኑን እየተሰደበ ያለው ተመለሱ ብሏል ነው። አንመለስም ነው እየሰደባችሁኝ ያላችሁት። እግዚአብሔር ይሁናችሁ። እኔ እንደናንተ ዋሽቼ አይደለም፣ የሐሰት ትንቢት አምጥቼ አይደለም እየሰደብከኝ ያለ። ተመለስ ነው ያልኩህ። ከክፉ መንገድ ተመለስ። ብዙ ሰዎች ቲቢ ጆሹዋ ሲሞት ኢትዮጵያ ውስጥ አንድ 15 20 church ላይ ማለት ነው ፎቶ ተሰቅሎ worship ተደርጓል። ኢትዮጵያ ውስጥ አንድ 15 20 church ላይ በቃ ኧረ እባክህ የሰው ፎቶ church ላይ ተሰቅሎ ማለት ነው። ገባ? እነዚህ ሰዎች ቲቢ ጆሹዋን ስነካባቸው አዝነዋል። በእርግጥ አንዳንዶቹ ዝም ብለው ስለሚወዱት ነው ፎቶውን የቲቢ ጆሹዋን ፎቶ ቸርቻቸው ላይ ሰቀሉት። አንዳንዶቹ ደግሞ የእሱን መንፈስ ተካፍለዋል። አጋንንታዊ መንፈስ ተካፍለዋል። የእሱን የስህተት ትምህርት ተካፍለዋል አንዳንዶቹ። ሌሎቹ ግን እንደነገርኳችሁ ነው። ዝም ብለው በቅንነት የቲቢ ጆሹዋን ፎቶ ያደረገ ሰው አለ ቸርቹ ላይ። ከዛ በኋላ ምንድን ሻማ ነው ጧፍ አበሩለት። ሞቶ እኮ ነው። አሁን በቅርብ እኮ ነው የምነግራችሁ። ሞቶ ኢትዮጵያ ውስጥ ሞቶ ጧፍ አብርተውለታል። የእያንዳንዱን church name ልነግራችሁ እችላለሁ። እንዴ ወገኖቼ ዝም ስንል እንዴ የእግዚአብሔርን ቤትን አታርክሱት እንጂ፣ እንዴ እንደወደዳችሁ አታድርጉት እንጂ፣ እንደወደዳችሁት አታድርጉት የእግዚአብሔርን ቤት። ስለዚህ የእግዚአብሔር ቤተሰቦች ቲቢ ጆሹዋ፣ ቲቢ ጆሹዋ፣ ቲቢ ጆሹዋ፣ ቲፎዞ አትሁን፣ ቲፎዞ አትሁን። እኔ ይኸው ስለ ራሴ እኮ እየነገራችሁ Prophet በረከት ተካ ኢጃቦ ብለህ ስታስብ biblical ነው biblical አይደለም ብላችሁ ለምን ማሰብ አትችሉም? ምን አይነት ነገር ውስጥ ነው ያለነው ወገኖች? ይሄ ነገር መጽሐፍ ቅዱሳዊ ነው መጽሐፍ ቅዱሳዊ አይደለም ብላችሁ ለምንድን ነው የማታስቡት? ለምንድን ነው በረከትን ስለምትወዱ? በረከትን እኮ ከወደድከው፣ አሁን እኔን እኮ ከወደዳችሁ ለእኔም የሚበጀኝ ከመጽሐፍ ቅዱስ ስወጣ እኮ ወደ መጽሐፍ ቅዱስ ብትመልሱኝ እኮ ነው ወገኖቼ ለእኔም የሚበጀኝ እንጂ እኔ ከእግዚአብሔር ቃል እኮ ወጥቼ አንተ ደጋፊ የሆነ በለው በለው ብትለኝ እኔ ምን ይጠቅመኛል? እንደ እግዚአብሔር ቃል ደግሞ ቆሜ ግን ብትደግፈኝ እሱ ጥሩ ነው። እንደ እግዚአብሔር ቃል ቆሜ ቲቢ ጆሹዋ ነኝ በል፣ ማነኝ በል፣ ማነኝ በል፣ ቡሽሪ ነኝ ቡሽራ ነኝ በል፣ ከእግዚአብሔር ቃል ጋር ከተጋጨ ግን እኔ እጋጫለሁ። መጀመሪያ ነው የምጋጭ። ይህንን ደግሜ ነው የምነግራችሁ። ከእግዚአብሔር ቃል ጋር ስትጋጭ መጀመሪያ እኔ ነኝ የምጋጭ ከአንተ ጋር። ምንም ችግር የለውም። ከአንተ ጋር ለመጋጨት እኔ ሁለት ያላስብም፣ ሁለት ያላስብም። ማንም ብትሆን ማንም ማለት ነው። ያንን ነው። ስለዚህ የእግዚአብሔር ቤተሰቦች እንደዛ ነው። Focus አድርጉ Bible ላይ፣ focus አድርጉ Bible ላይ ባይ ነኝ። ስለ ቲቢ ጆሹዋ ይሄንን ያክል ካልኩ I think በቂ ይመስለኛል። ቲቢ ጆሹዋ፣ ቲቢ ጆሹዋ፣ ቲቢ ጆሹዋ፣ ቲቢ ጆሹዋ አትበሉ። እንዴት ቲቢ ጆሹዋ እንደዛ ገባ፣ እንዴት እንደዚህ ሆነ፣ እንደዛ ሆነ ብዙ ማለቱ አይጠቅምም ማለት ነው። ስለዚህ ቲቢ ጆሹዋን እንደማታውቁት ይኸው ነግሬያችኋለሁ። ሰው መንፈስ ነው ብሎ እንደሚያስተምር ታውቃላችሁ ስል አዎ ያለኝ ሰው የለም፣ አታውቁም። ቪዲዮውን ግን አሳይቻችኋለሁ። ስለዚህ የሚያዋጣው ወደ እግዚአብሔር ቃል መመለስ ነው። በቃ ምንም ጭቅጭቅ እኮ የለውም። ከእግዚአብሔር ቃል ጋር መስማማት ነው። ጌታ ይባረክ። ሶፊያና ዳጊን በተመለከተ እንግዲህ መጨረሻ ላይ ምክር አለኝ፣ ለእነሱ መልእክትም አለኝ። እንግዲህ 274 አገልጋይ ገሃነም እሳት ውስጥ አየው ስል አቤት እያሉ ነው። ከተማው ላይ ያሉ already ገሃነም የሚገቡት እኔ ነኝ እያሉ ነው። በነገራችን ላይ በቃ አቤት እያሉ ነው። እና እናንተ ሰዎች የሚያዋጣው ንስሐ ነው። ንስሐ የገቡ ሰዎች እንዳሉ አውቃለሁ። ስለነሱ ጌታን ባረካለሁ። ግን ንስሐችሁ የምር ይሁን፣ የእውነት ይሁን።
ተመለሱ፣ ሁላችሁም ሁላችሁም ተመለሱ። እስከ መቼ ድረስ እንደዚህ እንደምትሆኑ አላውቅም። ስለዚህ ቲፎዞነት አያዋጣም። ዝና እኮ ከተባለ እኛ ኢትዮጵያ ውስጥ እኮ በጣም በዓለም አቀፍ ደረጃ ታዋቂ የሆኑ እኮ ዘፋኝ አለ አይደለ? ኢትዮጵያ ውስጥ እና ዘፋኝ መንግስት ስም እሱም በኋላ እመጣበታለሁ ከሶፊያ ጋር ስለ ሶፊያ ስናገር። ዝና እኮ ከተባለ እኮ እንዴ ወገኖቼ ዓለም አቀፍ የሆኑ ዘፋኞች እኮ አሉ አይደል አሜሪካን ሀገር ላይ፣ እና እነሱም መንግስተ ሰማያት ሊገቡ ነው ልትሉኝ ቲቢ ጆሹዋ ታዋቂ ስለሆነ በቃ። እና አትቀልዱ ነው ምለው መልእክቴ፣ አትቀልዱ ነው ምለው፣ አትቀልዱ ነው ምለው። መጽሐፍ ቅዱስን ላካፍላችሁ ፈልጋለሁ። እግዚአብሔር አይኖቻችሁን ከገለጠ ነቢይ በረከት ተካ የምታወራው አንተስ የምትናገረው መጽሐፍ ቅዱሳዊ ነው? አዎ፣ ይኸው መጽሐፍ ቅዱስን ላንብብላችሁ። መጽሐፍ ቅዱስ ማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም ይላል። ደግሜ ላንብበው። ማቴዎስ ወንጌል ምዕራፍ 7 ቁጥር 21 በጌታ በኢየሱስ ስም አነበዋለሁ። በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። በቃ እኔ አይደለም ያልኩት። እንግዲህ ይሄ መጽሐፍ ቅዱስ አይደለም ካልከኝ ካንተ ጋር ማውራት አልችልም። የእግዚአብሔር ቃል ግን በማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ ጌታ ሆይ የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት አይገባም ነው የሚለው። ስለዚህ እየዘመርክ ነው፣ የእግዚአብሔርን ፈቃድ እያደረግክ ካልሆነ እመነኝ መንግሥተ ሰማያት አትገባም። ማቴዎስ 7:21ን ይዤ ነው እየነገርኳቸው ያለው። ጌታ ሆይ ጌታ ሆይ የሚለኝ መንግሥተ ሰማያት አይገባም። ስለዘመርክ እንዲህ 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 ብለህ ስለዘመርክ መንግሥተ ሰማያት አትገባም፣ አትገባም። በፍጹም ነው የማትገባው። ሕያው አምላክ ምስክሬ ነው የምላችሁ፣ አትገቡም። ይሰማችኋል ወይ? ጌታ ሆይ ጌታ ሆይ ጌታ ሆይ ያለኝ መንግሥተ ሰማያት አይገባም። ማን ነው የሚገባው ወደ እግዚአብሔር መንግስት? የእግዚአብሔርን ፈቃድ የፈጸመ ሰው። ስለዚህ አገልግለ ሊሆን ይችላል። መድረክ ላይ አገልግለ ሳይሆን ጮኸ ሊሆን ይችላል። አገልግለ ብዬ ላሳምረው አልችልም። መድረክ ላይ ጮኸ ታውቃለህ ማለት መንግስተ ሰማያት ትገባለህ ማለት አይደለም፣ አይደለም። መንግስተ ሰማያት የሚያስገባው መድረክ ላይ ኢየሱስ ጌታ ነው ሃሌሉያ ምናምን ማለት አይደለም። ታየኝ እንትን ታየኝ ምናምን ማለት አይደለም። መንግስተ ሰማያት የሚያስገባው የእግዚአብሔርን ፈቃድ ማድረግና አለማድረግ ነው። የእግዚአብሔርን ፈቃድ ማድረግና አለማድረግ ነው። Crusade እያዘጋጁ crusade ማድረግ አይደለም መንግስተ ሰማያት የሚያስገባው። የእግዚአብሔር ፈቃድ ያለበት ቦታ ላይ ሄደ ወንጌል መስበክ ነው መንግስተ ሰማያት የሚያስገባው እንጂ አንተ ገንዘብ የምትሰበስብበት ሐዋሳ፣ አርባ ምንጭ፣ ሶዶ ምናምን አስር የተመላልሰ መንግስተ ሰማያት እገባለሁ ብለህ እንዳታስብ። ገባ? የእግዚአብሔርን ፈቃድ ጮኸሃል፣ አዎ። ህዝብ ሰብስበሃል፣ አዎ። የእግዚአብሔርን ፈቃድ ፈጽመሃል፣ አልፈጸምክም፣ መንግስተ ሰማያት አትገባም። እኔ አይደለም ያልኩ ቃሉ ነው ያለ። ያ church ተመላልሳችኋል፣ አዎ። ቅዱሳኖች ሄዳችኋል ብዙ ዘመን፣ አሁንም ትሄዳላችሁ። Church መሄዳችሁ መንግስተ ሰማያት አያስገባችሁም። ጥያቄው የእግዚአብሔርን ፈቃድ የእግዚአብሔርን ሐሳብ እየፈጸማችሁ ነው ወይስ አይደለም የሚለው ነው። ማቴዎስ መጽሐፍ ምዕራፍ 7 ቁጥር 21 ያንን ነው የሚነግረን። ጌታ ሆይ ጌታ ሆይ የሚለኝ መንግስተ ሰማያት አይገባም። እንዴ እኔ እኮ ብገቡ ደስ ይለኛል፣ ግን አትገቡም። ችግሩ ብገቡ እኮ ደስ ነው የሚለኝ። ሁሉ ሰው ቢገባ እኔ ያው አምላክ ምስክሬ በጣም ደስ ይለኛል፣ ግን አትገቡም። ችግሩ እንዴት ሆኖ ትገባለህ አባቴ ወንድሜ? ብገቡ እኔ ደስ ተሰብስበን ብንገባ እኮ እኔ በጣም ነው ደስ፣ ግን አገባም። እንዲሁ ዘው ብሎ መግባት የለም። ስለዚህ ቅዱሳን የእግዚአብሔርን ፈቃድ እየፈጸማችሁ ነው፣ የእግዚአብሔርን ፈቃድ እየፈጸማችሁ አይደለም። ራሳችሁን እዩ፣ ስራችሁ ነው ነፃ የሚያወጣችሁ። ይኸውላችሁ እነዚህ ሐሰት መምህራኖች ሰው መንፈስ ነው የሚሉ መምህራኖች ይህንን የእግዚአብሔርን ቃል ደስ ካላቸው ይሄን አልቀበልም ሊሏችሁ ይችላሉ። በነገራችን ላይ ደስ ካላቸው በቃ እንደዛ ነው ባህሪያቸው። ያው እግዚአብሔር ምስክሬ ስም እያጠፉ አይደለም ይሏቸዋል። አይ ማቴዎስን አልቀበልም ሊሏችሁ ይችላሉ። እኛ መጽሐፍ ቅዱስን እናምናለን። እኛ መጽሐፍ ቅዱስ የእግዚአብሔር አጃግራዲያሳ ፓሎቬ መጽሐፍ ቅዱስ የእግዚአብሔር እስትንፋሳዊ ቃል እንደሆነ እናምናለን እኛ። ስለዚህ መጽሐፍ ቅዱስ ደግሞ መንግስተ ሰማያት የመግቢያውን መንገድ ሲያሳየን በሰማይ ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት ምን አይልም፣ አይገባም፣ አይገባም። የእግዚአብሔርን ፈቃድ የሚያደርግ እንጂ ዝም ብሎ እዚህም እዛም የዘለለ ሁሉ አይገባም። ፖስተር ላይ ስለታየ፣ ቪዲዮ ላይ ስለታየ፣ እንደኔ live ላይ ስለታየ፣ mic ይዘህ ስለተወዛወዝክ፣ ቀይና ቢጫ ኮት ስላረክ መንግስተ ሰማያት ይናፍቅሃል ወንድሜ፣ ይናፍቅሃል፣ ይናፍቅሃል። ግን እንዳትተላለፉት ከእግዚአብሔር መንግስት ጋር። ነቢይ በረከት ተካ ኢጃቦ የስጋውን ፈቃድ እያወራችሁ አይደለም። እኔ የስጋዬን ፈቃድ ባራምድ እናንተን አስደስቼ ከተማው ላይ ያሉ አገልጋዮችን ደስ አሰኝቼ ጓደኛ ሆኜ ከእነሱ ጋር አይስክሬም እየላስኩ መዋል እችላለሁ። አይ እኔ እንደዛ ውስጥ የለሁበትም። መንግስተ ሰማያት ደግሜ ልንገራችሁ ይናፍቃችኋል። እየተቆጣችሁ እንደሆነ አውቃለሁ። ለምን I think ይመስለኛል ከረጅም ዓመት በኋላ ነው ትባረካለህ፣ ትዝለል፣ ትበጥሳለህ ስትባሉ ስለኖራችሁ ነቢይ በረከት ተካ ኢጃቦ መጥቶ ሲወቅስህ፣ ሲመክርህ፣ ሲገስጽህ መቀበል አቅቷችኋል። በደንብ ነው መረዳችሁ። አትዘልቁም። ይህን 100% ነው ልነግራችሁ የምፈልገው። አትዘልቁም። እሺ ሌላ ክፍል አነብላችኋለሁ። በአንድ ጥቅስ ላይ ቆምክ እንዳትሉ። ማቴዎስ ወንጌል ምዕራፍ 5 ቁጥር 20። 274 አገልጋይ ሙሉ ከአዲስ አበባ እንዴት ገሃነም ይገባል አለ ሰው። 274 እኔ ያየሁት ነው ወንድሜ። እኔ 274 አየውኝ እንጂ ያየሁት ነው እንጂ ሶፊያን ዳጊን ጨምሮ 274 አየው እንጂ 274 ብቻ አይደለም አሉ ሌሎች። እንዴ ተከታዮቻቸው እኮ ሲጨመሩ በእነዛ 274 ውስጥ እኮ አንዳንድ ሺህ ተከታይ ቢኖራቸው 200 ምናምን ሺህ ሊሆን ይችላል እኮ ከሆነ ማለት ነው ካለ እንደዚህ የሚባል ነገር የለም። እና እግዚአብሔር አንዳንድ ምንድነው አንዳንድ ቦታዎች ላይ አዳራሽ እንዲሞላ ሰው ግባ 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 ይባላል። ሰማይ እንዲሞላ እግዚአብሔር ግባ ግባ እንደማይል እወቅ። ሰማይ እንዲሞላ እግዚአብሔር ግባ እንደማይል እወቅ። ገባ? ያንተን ዱርይነት፣ ያንተን ወንበዴነት፣ ያንተን ሴሰኝነት ከህይወት አስወግድ። ከኔ ጋር አትከራከር ማለት ነው። መንግስተ ሰማያት መግባት የምትፈልግ ከሆነ ሴሰኝነትህን ተው። መንግስተ ሰማያት መግባት የምትፈልግ ከሆነ ከእግዚአብሔር ቃል ጋር ተስማማ። ሴሰኝነትህን እንድደግፍልህ እንዳትፈልግ፣ ወንበዴነትህን በእግዚአብሔር ቃል አስደግፌ እንድደግፍልህ አትፈልግ። መጽሐፉ ይህንን ነው የሚለው። መጽሐፉን እየነገርኩ ነው፣ በደንብ ስማ። ማቴዎስ ወንጌል ምዕራፍ 5 ቁጥር 20 እንደዚህ ነው የሚለው፣ እላችኋለሁ። እሺ sorry፣ ማቴዎስ ወንጌል ምዕራፍ 20 sorry ምዕራፍ 10 ቁጥር 22 sorry። በሁሉም ስለ ስሜ የተጠላችሁ ትሆናላችሁ። ይሄ ሰሞኑን ለኔ በእኔ ላይ ነው የተፈጸመው። አቤት፣ በሁሉ ስለ ስሜ የተጠላችሁ ትሆናላችሁ፣ እስከ መጨረሻ የሚጸና ግን እርሱ ምን ይላል? ይድናል። አየህ፣ በሁሉ የተጠላችሁ ትሆናላችሁ፣ እስከ መጨረሻ የሚጸና ይድናል። ስለዚህ ያመነ ይድናል አላለም። ያመነ መንግስተ ሰማያት ይገባል አይደለም ያለው። አምናሃል? አዎ። እስከ መጨረሻ ጽና፣ የእግዚአብሔር መንግስት ወራሽ ትሆናለህ። እስከ መጨረሻ አትጽናና። እንደ ሶፊያ መዘመር ጀምረ ከዛ መዝፈን ጀምር፣ ገሃነመ እሳት እንደዚህ ተወርውረ ነው የምትገባው። Dive። ይህንን በደንብ ነው የምነግርህ፣ በደንብ ነው የምነግርህ። ወይ እንደ ዳጊ ፌዘኛ ሁንና አርቲስት ሁንና መጨረሻ ላይ ተወርውረ ነው የምትገባው። መመለስ መመለስ የመጨረሻው ምርጫ ነው እንጂ እኔ መስደብ ምንም ጥቅም የለውም። እኔ ምንም የሆነው ነገር የለም። በሁሉም ስለ ስሜ የተጠላችሁ ትሆናላችሁ ነው የሚለው። ስለ ስሜ የተጠላችሁ ትሆናላችሁ ነው። ስለዚህ ምንም ችግር የለውም። ምንም ችግር የለውም። እኔ ፈርኒቸር ነጋዴ ስለሆንኩኝ ፈርኒቸር ስለማስመጣ የሸጥኩል ሶፋ ተሰብሮ አይደለም እኔ ስሜ እየጠፋ ያለው አይደለም። Original ሶፋ ነው ብዬ የሸጥኩት ሶፋ forged ሆኖ እኮ አይደለም እኔ እየተሰደብኩ ያለሁት። እኔ እየተሰደብኩ ያለሁት ተመለሱ ንስሐ ግቡ ስላልኩ ነው። ስለዚህ ምንም ችግር የለም። እናንተ ግን እስከ መጨረሻ ጽኑ። እግዚአብሔር አምላክ የተባረከ ይሁን። ገላትያ ምዕራፍ 5 ላይ፣ ገላትያ ምዕራፍ 5 ላይ ቁጥር 21 ላይ እንደዚህ የሚል ቃል አለ። በጌታ ስም አነበዋለሁ። ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንን የሚመስል ነው። ስለ ስጋ ስራ እያወራ ነው። አስቀድሜ እንዳለው እነዚህ ያሉትን የሚያደርጉ የእግዚአብሔርን መንግስት ምን አይሉም? አይወርሱም፣ አይወርሱም። እነዚህን የሚያደርጉ ሚዘፍን፣ ሚሰክር፣ ሚዳራ፣ ሚዘሙት የእግዚአብሔርን መንግስት ምን አይልም? አይወርስም። አረ ሙሉን ላንብበው። ኢየሱስ ጌታ ነው። አይወርስም። አንብቡት ወይ እናንተ። ገላትያ ምዕራፍ 5 ነው የሚናገረው። ገላትያን የጻፈው ሐዋርያው ጳውሎስ ነው። የጸጋ ዘመን ነው፣ እንደዚህ ነው፣ እንደዛ ነው ይላሉ ሰዎች ሮሜን እያነበቡ። ኤፌሶንን የጻፈው ሰውዬ ለአንተ ተገለጠልኝ የምትለው ጸጋ ኃጢአት የለም እንድትል አደረገኝ የምትለው መጽሐፍ የጻፈው ጳውሎስ እነዚህን የስጋ ስራ የሚያደርጉት መንግስተ ሰማያት አይገቡም ብሎ፣ sorry፣ ይሰማችኋል። እነዚህን የሚያደርጉት መንግስተ ሰማያት አይገቡም ብሏል። እኔም ደግሞ ደግመዋለሁ። ጳውሎስ ዛሬ የለም፣ እኔ አለሁ ዛሬ እደግምላችኋለሁ። ብትቀበሉም ባትቀበሉም የትም ዘለ ዘለ መንግስተ ሰማያት መግባት የለም የለም። ድነሃል፣ ድነትህን ጠብቀህ ኑር። አንዴ once saved የሚባል ነገር፣ አንዴ ድነሃል፣ ከሰማይ የሚያቆራርጥ ነገር የለም የሚባል ነገር የለም። ድነሃል፣ የዳንክ ነው፣ ትድንም አለ። ስለዚህ ድነት ራሱ process ነው። ድነት process ነው። እስከ መጨረሻው ከጸና ነው የምትድነው። አመንክ በጌታ በኢየሱስ ስራ፣ okay፣ በሩ ተከፈተልህ። ከዛ በኋላ ክብርህን ጠብቀህ ኑር፣ እንደ እግዚአብሔር ልጅ ኑር። እንደ እግዚአብሔር ልጅ ግን ካልተመላለሳችሁ ገሃነመ እሳት promise ነው። እውነት እውነት እላችኋለሁ፣ dive ዋና dive ሰው ሲገባ ታውቃላችሁ? ተወርውሮ ሲገባ ገሃነመ እሳት dive ነው የምትገቡት። ይህንን በደንብ ነው የምነግራችሁ። ስለዚህ መጽሐፍ ቅዱሳዊ መልእክት ነው ያመጣሁት እኔ መጽሐፍ ቅዱሳዊ መልእክት ነው ያመጣሁት። ስለዚህ ስህተት ምንም አይጠቅማችሁም፣ ተመለሱ። ስህተት ምንም አይጠቅማችሁም፣ ተመለሱ። እግዚአብሔር አምላክ በነገር ሁሉ ይርዳችሁ ነው ምለው። እኔ ሌላ ምለው ነገር የለም። እግዚአብሔር በነገር ሁሉ ይርዳችሁ ነው ምለው። ስለዚህ ቲቢ ጆሹዋ፣ ቲቢ ጆሹዋ አትበሉ። እስቲ አረ እስቲ የእግዚአብሔር ቃል፣ የእግዚአብሔር ቃል ሚል ትውልድ እኮ እኔ እኮ ናፈቀኝ ወገኖቼ። እንዴ የእግዚአብሔር ቃል፣ የእግዚአብሔር ቃል ሚል ትውልድ ናፈቀኝ። እንዴ አገልጋይ እኮ ስቶ እኮ አሁን እኮ መመለስ እኮ አልተቻለም እኮ። ለምንድን ነው? የእግዚአብሔር ቃል፣ የእግዚአብሔር ቃል የሚል ስለሌለ ማለት ነው። ስለዚህ የአባቴ ብሩካኖች በብዙ ትህትና፣ በብዙ ፍቅር፣ በብዙ ደግሞ ድፍረት ማስተላልፍላችሁ መልእክት የእግዚአብሔርን መንግስት መውረስ የምትፈልጉ ከሆነ ንስሐ ግቡ፣ ንስሐ ግቡ። ጫት ቤት እየዋልክ፣ ጫት ቤት ቅመህ መጥተህ እየዘመርክ መንግስተ ሰማያት ትገባለህ የሚል መልእክት ከሰራዊት ጌታ ከእግዚአብሔር እንዲመጣልህ ትፈልጋለህ እንዴ? እሱን ስሜታችሁን ለሚኮረኩሯችሁ ነቢያቶች ጋር ሄዳችሁ እሱን ፈልጉ። ነቢይ በረከት ጋር ግን አታገኙም። ነቢይነት ለእኔ ስራ አይደለም። እኔ ነቢይነት ለእኔ አደራ ነው። ነቢይነት ለእኔ ገቢ ምንጬ ስላልሆነ እሱን እኔ ጋር እንዳትጠብቁ። እንዴ አመንዝረህ መጥተህ እንዴ ተመለስ ልበል እንጂ አመንዝረህ መጥተህ ባርኮት አለ፣ ክብር አለ፣ ከፍታ አለ ምናምን እንድልህ ትፈልጋለህ እንዴ? እሱን ነገርኳችሁ። ምንድነው የስጋ ፈቃዶቻችሁን የሚነግሯችሁ ዱርዬ ነቢያት እናንተን እንደሚመስሉ ነቢያቶች ጋር እሱን ሂዱና ስሙ። እኔ ጋር ግን እሱን አታገኙ። አገልግሎት ለእኔ አደራ ነው፣ አደራ ነው። ገባችሁ? ስለዚህ ኢየሱስ የሞተለትን፣ ኢየሱስ ደሙን ያፈሰሰለትን አገልግሎት እኔ ማኪያቶ እየጠጣሁ እየሳቅኩ አላግማማውም፣ አላግማማውም። ድራማ አልሰራበትም። እኔ ኢየሱስ ደሙን ያፈሰሰው እንደዚህ ደሙን እንደዚህ ያፈሰሰበትን አገልግሎት ወንጌል እኔ አልቀልድበትም። ገባችሁ? እነ ሐዋርያው ጳውሎስ፣ እነ ጴጥሮስ፣ እነ ዮሐንስ በዘይት የተቀጠቀሉለት በመጋዝ የተሰነጠቁለትን ወንጌል እኔ እንደ ቀልድ አላየውም፣ አላየውም። አጨብጫቢ አልሆንም። እኔ የዚህ ትውልድ ደም በእጄ እንዲኖር አልፈልግም። አሁን ግን ደሞ የለብኝም። እግዚአብሔር የተመሰገነ ይሁን። ዓለም ሁሉ ሰምቶታል ይህም መልእክት። ዓለም ሁሉ አክሊሌ ሰፋ ብሏል። እንደዛ አላረግም። አገልግሎት guarantee አይሆንም። በደንብ አድርጋችሁ ስሙኝ። አንደኛ ቆሮንቶስ መጽሐፍ ምዕራፍ 9 ቁጥር 27 ላይ ጳውሎስ ነው ያለውን ይህንን የምነግራችሁ። አንተ ጸጋ ተገለጠልኝ፣ ዓይኔ በራ ምናምን፣ ኤፌሶንን አነበብኩ ምናምን እያላችሁ ምትዘላብዱ ሰዎች የጳውሎስን መጽሐፍ ነው አይደል እያነበባችሁ ኃጢአት ችግር የለው ምናምን ለማለት የምትሞክሩት፣ ሐዋርያው ጳውሎስ ያለው ልንገራችሁ። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 27 ላይ ነገር ግን ይላል፣ ነገር ግን ለሌሎች ከሰበኩ በኋላ ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ። አጂ ብርሃታ ካማሮ ዶሳ ብርሃት ያላባጃ ላባስ አላ ባህላ ባጋንታር ዶሳ ባጂናማስ። ጳውሎስ ምን እንዳለ ታውቃላችሁ? ለሌሎች ወንጌል ከሰበኩ በኋላ እኔ እንዳልጣል ስጋዬን እጎስማለሁ አለ። አንተ ጳውሎስ አገልግሎ አገልግሎ ከተጣለ፣ ነቢይ በረከት ተካ ኢጃቦ አገልግሎ እንደማይጣል ማን ነው guarantee የሰጠኝ ለእኔ? ቲቢ ጆሹዋ አገልግሎ እንደማይጣል ማን ነው guarantee የሰጠ? ጳውሎስ እኮ አስቀመጠው እኮ። አገለገልክ፣ አገልግሎት አክሊል አለው ታውቃላችሁ። በስርዓት ካገለገልክ፣ የእግዚአብሔርን ፈቃድ ካገለገልክ፣ ለሆድ ለዝና ምናምን ምናምን ካላረከው ማለት ነው። ትውልድን ተመለስ ንስሐ ግባ ካልከው ማለት ነው። አየህ ጳውሎስ ምን እንዳለ፣ ስጋዬን እጎስመዋለሁ። ለምን? በስጋ የሚሰራ ኃጢአት ይሁን በስጋ የሚሰራ any ድካም ከመንገድ ሊያስወጣው እንደሚችል ሐዋርያው ጳውሎስ ጠንቅቆ ያውቃል። ስለዚህ እኔ አገልግዬ እንዳልጣል አለ ጳውሎስ። አገልግዬ እንዳልጣል ብሎ አንተ እዚህ ከተማ ውስጥ ያለው ወፈፌ እንዴት ብለህ ነው እኔ አገልግያለሁ መንግስተ ሰማያት ነው የምገባው የምትለው? አንዳንዶች comment ያደርጉልኛል፣ እንዴት ታላላቆችህን ትገስጻለህ? እኔ አይደለም የገሰጽኳቸው፣ ቃሉ ነው የገሰጻቸው ወገኖቼ። እኔ አይደለም የገሰጽኳቸው፣ ቃሉ ነው የገሰጻቸው። እድሜ ደግሞ process ነው። እኔ ዛሬ 20 ምናምን ዓመቴ ነው። ከ20 ዓመት በኋላ 40 ምናምን ዓመቴ ነው። በቃ እድሜ process ነው። ምንም ልዩነት የለውም። ታላቅህን ታከብራለህ? አዎ። እግዚአብሔር አምላክ ግን ገስጽ እያለኝ ወንድሜ ሁለቴ ነው ማላስበው። እግዚአብሔር ብሎኝ ሁለቴ ነው ማላስበው። ሁለቴ ነው ማላስበው። እኔ ደሴ ስሄድ የዛሬ 3 ወር እንዴ ጦርነት ውስጥ እኮ ነው የሄድኩት። እኔ ጌታ ብሎኛልና ሁለቴ ነው ማላስበው። እኔ ከደሴ እኮ ስመጣ መንገድ ተዘግቶ በአፋር በምን በምን አድርጌ ነው የመጣሁት። ስንት መከራ አይቼ ወንጌል ነዋ ኢየሱስ ብሎኝ ሁለቴ ነው ማላስበው። ስለዚህ እኔ ልፈራ አልችልም፣ ላልነግር አልችልም። በደንብ አድርጌ ነው የምነግርህ። እንደዛ ነው ነገሩ። ስለዚህ እግዚአብሔር ቤተሰቦች ሐዋርያው ጳውሎስ እንኳን አገልግዬ አገልግዬ እንዳልጣል ብሏል። እነዚህ ሐሰተኛ ዱርዬ ወንበዴዎች ግን አሁንም ደስ ካላቸው ቆሮንቶስንም አልቀበልም ሊሉ ይችላሉ። እነዚህ ዱርዬዎች ናቸው። እነዚህ ሐሰተኞች ናቸው። ስለዚህ እግዚአብሔር ቤተሰቦች ወደ እውነቱ ተመለሱ ማለት እፈልጋለሁ። ወደ እውነቱ ምን በሉ ተመለሱ ማለት እፈልጋለሁ። እግዚአብሔር አምላክ የተባረከ ይሁን። ይህንን ማለት እፈልጋለሁ። Share እያደረጋችሁ ለሁሉ ሰው አድርሱልኝ። ቲቢ ጆሹዋ ሲኦል ነው ወይ? አዎ ሲኦል ነው። ቡሽሪን ለምን ገሰጽክ እኮ ብሎ ሊሰድበኝ የፈለገ ሰው እኮ አለ ዘንድሮ። ቡሽሪ የሚባለው ሰውዬ እኮ ተንበርክከው ሰዎች ሰላም የሚሉት እኔ በአይኔ በብረቱ አየው። Worship ሲደረግለት፣ ሲመለክለት፣ እልልታ አይነት ነገር ሲደረግለት my God። ስለዚህ extreme ለ extreme ነው ያለ ነው ማለት ነው። አገልጋይ አታክብር ማለት አይደለም። ለምሳሌ አገልጋይ መጽሐፍ ቅዱስ እጥፍ ክብር ይገባቸዋል ይላል አይደል? ገላትያ 6:6 ላይ ነው አይደለ? የሚያገለግል ቃሉን የሚማር ከሚያስተምረው ጋር መልካም ነገር ይካፈል ይላል። መልካም ሰላምታ ሊሆን ይችላል፣ ገንዘብ መስጠት ሊሆን ይችላል፣ እወድሃለሁ፣ አይዞ በርታ ማለት ሊሆን ይችላል፣ አከብርሃለሁ ማለት ሊሆን ይችላል። የሚያገለግልህን ሰው ማክበር አለብህ፣ መውደድ አለብህ። ማምለክ ግን ማይታሰብ ነገር ነው። እኔ አይደለም ለአንተ ደም ያፈሰስኩልህ፣ ግን ደሙን ያፈሰሰልህን ኢየሱስን ስላስተማርኩ respect ልታደርገኝ ይገባል። ቃሉ ነው የያዘው። ልትወደኝ ይገባል፣ ልትደግፈኝ ይገባል። መጽሐፉ ነው የሚናገረው። ገባ? እንድታመልከኝ ግን አይፈቅድም። እንዴ ቡሽሪ እኮ ተመልኳል እኮ በቃ አከተመ እኮ ተመልኳል። ንስሐም አልገባም። በአደባባይ ነው የተመለከው፣ ንስሐም አልገባው እና እኔ ነቢይ ስለሆንኩ ነቢይ ነኝ ስላለ ልደግፈው? ከእግዚአብሔር ቃል ጋር የተጣላን ሰው እጣለዋለሁ። ይህንን እወቁ። ከእግዚአብሔር ቃል ጋር የተጣላን ሰው እጣለዋለሁ። ንስሐም መግባት ነው ያለበት ቡሽሪ። እኔ ነግሬዋለሁ መልእክት፣ ንስሐ ካልገባ እግዚአብሔር እንደሚቀጣው ነግሬው 3 ሳምንት ውስጥ ነው ከደቡብ አፍሪካ ከባድ የሆነ ችግር ገጠመው። 3 ወር ደግሞ ነው 2 ወር አይሞላም ደግሞ እግዚአብሔር ልጁን ሲቀጣ። አንዳንዶች እሱን እንዴት አይቀጣም ልጁን እንዴት ቀጣ? መጽሐፍ ቅዱስን ከፈትና አንብብ። ራእይ ላይ ራእይ ምዕራፍ 2 20፣ 21፣ 22፣ 23 ልጆችሽን እገላለሁ የሚለውን አንብብ ግባና እግዚአብሔርን ደግሞ እሱን ቅጣ፣ ሚስቱን ቅጣ፣ ልጁን ቅጣ ብዬ እንድመክረውም ትፈልጋላችሁ። ስለዚህ ቡሽሪ ተሳስቷል። መጽሐፍ ቅዱሳዊ አካሄድ አልሄደም። ቲቢ ጆሽ ቡሽሪ አልሞተም፣ እድል አለው መንግስተ ሰማያት የመግባት። አሁንም እልል እልል የምትሉለት ሰዎች ታዩኝ ያላችሁ፣ አሁንም ማላዊም ያላችሁ ሰዎች ስለምታዩኝ ንገሩት እንዲመለስ ወደ እግዚአብሔር ቃል። ለሚስቱም ንገሯት በምትሰማው ቋንቋ። ቲቢ ጆሹዋ ግን ሄዷል። ያ ነው። ስለዚህ ወደ እግዚአብሔር ቃል ተመለሱ። ምንም ቅዱሳን ኤርትራውያን፣ ኢትዮጵያውያን እኛ ሀገር ላይ ነቢያትን የሚቃወሙ ምናምን ምናምን ሰዎች ብዙ ጊዜ ዝም ብለው ከመሬት ተነስተው የሚቃወሙት በቃ ነቢይ ጥላቻ አለባቸው። ነቢይ ጥላቻ ስላለባቸው ነቢያት ይቃወማሉ። እኔ ነቢይ ጥላቻ የለብኝም። I am a prophet። በእጄ ዕውር በርቷል፣ አንካሳ ዘሏል። Prophecy እኔ አብይ አህመድ አሊ የሚባል ሰው ነው ኢትዮጵያ የሚመራው ብዬ አብይ ከመመረጡ በፊት ኢትዮጵያ ውስጥ አንድ ነቢይ አምጡልኝ፣ አብይ አህመድ አሊ ኢትዮጵያን ይገዛል ይመራል ብሎ የተናገረ አንድ ነቢይ አምጡልኝ። ልብ ካላችሁ አንድ ነቢይ፣ ነቢይ ነኝ የሚልም ሰው ያምጣልኝ። እኔ ግን prophecy አምጥቻለሁ። አብይ አህመድ የሚባል ሰው በቴሌቪዥን አይታችሁ ሳታውቁ መልእክት አምጥቻለሁ። ተንብያለሁ፣ መጥቷል ሰውየው። እስከ መቼ? ጌታ እስካለ ድረስ። ገባችሁ? ስለዚህ I am a prophet, I am a prophet። በእኔ አገልግሎት የተፈወሳችሁ የተዳሰሳችሁ ብዙ ሰዎችም እንዳላችሁ አውቃለሁ። እግዚአብሔር የሞት አስነስቷል በእጄ፣ እውር አብርቷል በእጄ። በእጄ እግዚአብሔር ያላረገው ነገር የለም። እኔ የነቢይ ጥላቻ አይደለም ያለብኝ። ስህተት ግን ስህተት ነው። የፓስተር ጥላቻ አይደለም ያለብኝ። ስህተት ግን ስህተት ነው። ይሄ ይስተካከል እላለሁ። እግዚአብሔር አምላክ ይባርካችሁ። እንግዲህ አክብራችሁ ስለሰማችሁኝ በጣም እወዳችኋለሁ። ያው መንግስተ ሰማያት ለመግባት ንስሐ ግቡ። ሰው መንፈስ ነው የሚለው ትምህርት አሁንም ደግሜ እላለሁ አጋንንታዊ ነው። ሰው መንፈስ ነው የምትሉ ሰዎች ንስሐ ካልገባችሁ እግዚአብሔር አሁንም ደጋግሞ እየተናገራችሁ ነው ያለው። እግዚአብሔር በሰይፍ ይቀጣችኋል። እግዚአብሔር ከቤታችሁ ሬሳ እንደሚወጣ እየተናገረ ነው ያለው። እግዚአብሔር ስህተት ትምህርት ውስጥ የምታስተምሩ ሰዎች ካልተመለሳችሁ ሕያው አምላክ ምስክሬ አገልጋዮች ይሞታሉ ብያለሁ። ይኸው ዛሬ ትላንትና ራሱ የሞቱ አገልጋዮች እኮ አሉ፣ ትልልቅ አገልጋዮች። ምንም ክርክር እኮ አያስፈልግም። እግዚአብሔር ከኔ ጋር ነው ያለው። ወጥቷል። እኔ እግዚአብሔር ውጣ ስላለኝ ምን ወደ ሚዲያ የመጣሁት። ሁለት ሶስት አገልጋይ ሞቷል። በዚህ 2-3 ቀን ውስጥ እኔ መልእክት ካመጣሁ በኋላ ሁለት ሶስት አገልጋይ ሞቷል። ሳይታመሙ ነው የሞቱት። ድፍረት፣ ስድብ፣ ንቀት አያዋጣም። ስለዚህ አሁንም መንፈስ ነኝ፣ እንደዚህ ነኝ፣ እንደዛ ነኝ የምትሉ ሰዎች ንስሐ ግቡ። ቅዱሳን፣ ሌላው መንፈስ ነኝ ብለው ማያስተምሩ፣ መንፈስ ነኝ ብለው የሚያምኑ ብዙ አገልጋዮች እንዳሉ እንድታውቁ ፈልጋለሁ። ሌላ ጊዜ ስመጣ ምልክታቸውን ነግራችኋለሁ፣ ምን አይነት ምልክት እንዳላቸው። አንደኛ መንፈስ ነኝ የሚሉትን ይደግፋሉ። ሁለተኛ ኃጢአትን ተቃውሞ አያስተምሩ። ሌሎች ሌሎችም ማለት ነው። ስለዚህ ይሄንን እላችኋለሁ። እኔ በጣም እወዳችኋለሁ። በጣም ነው የምወዳችሁ። ጌታን እወዳለሁ፣ እናንተንም እወዳለሁ። ፌስቡክ ላይ የመጣው እንደዚህ በ live stream Prophet በረከት ተካ የሚለውን ይሄንን የፌስቡክ page like አርጉት፣ follow አርጉት። ከዛ በተረፈ ሰው መንፈስ እንዳልሆነ በዙም ቅዳሜ አስተምራለሁ ብያለሁ። ለአንድ ቀን ብዙ ጊዜ የለኝም፣ በዙም አስተምራለሁ ብያለሁ። ከዛ በተረፈ ደግሞ ጥያቄ ያላችሁ፣ ጸሎት የምትፈልጉ፣ ምክር የምትፈልጉ፣ ተግሳጽ፣ ይሄ ዝም ብለህ ትበራለህ ምናምን አይደለም። እኔ ስትደውሉልኝ ሰርተኸው የዋልከውን ኃጢአት እነግርሃለሁ። እመኑኝ፣ ይሄ የእኔ አገልግሎት ነው። ንስሐ ሳትገባ እኔ ሌላ ስለ በሽታ ፈውስ አልጸልይልም። እኔ ጸልዬ አላውቅም። የሚያውቁኝ ያውቁኛል፣ ያገለገልኳቸው ያውቁኛል። ለምን? እኔ የእግዚአብሔር ነብይ ነኝ። ንስሐ ነው እኔ ማስገባው መጀመሪያ ሰው hello ስል ትባረካለህ፣ ትዘላለህ። አሞ ብትደውልልኝ ለእኔ የሰራውን ኃጢአት ነግሬ ንስሐ ገብተህ ነው ከዛ በኋላ ለታመምከው ነገር ምጸልይልህ እንጂ እስከ ኃጢአትህ እንድትቀጥል በፍጹም። ይህንን ነው። በመጨረሻ ለሶፊያና ለማን ነው ዳጊ ለሚባለው ልጅ ማስተላልፈው መልእክት ነው። እንግዲህ ይህንን ቪዲዮ አድርሱልኝ በጌታ ፍቅር። ያው እንደሚያዩት አውቃለሁ፣ ስለሚከታተሉኝ ነው እንደዛ ያደረጉት። ለነሱ ማስተላልፈው መልእክት ተመለሱ ነው ምለው። አንደኛ ነቢይ በረከት ተካን፣ ነቢይ በረከት ተካ ኢጃቦን የመቃወም አቅም የላችሁ። ለሶፊያና ለዳጊ ለቀድሞ ዘማሪያን አድርሱልኝ። ነቢይ በረከት ተካ ኢጃቦን የመቃወም አቅም የላችሁ። የኔም ministry የመቃወም አቅም የላችሁ። የመጀመሪያ የምነግራችሁ ነገር እኔ 15 crusade አድርጌያለሁ ኢትዮጵያ ውስጥ በነፃ በነፃ in millions ብር አውጥቼ ብዙ ሺህ ሰው ጌታን አግኝቷል። ብዙ ሺህ ሰው በእጄ የውሃ ጥምቀት ወስዷል። በጣም ብዙ ሺህ ሰው ደግሞ አስተምሬያለሁ በየገጠሩ በየምኑ። እኔን የመናገር የሞራል ልዕልና የላችሁ። እኔ ስናገር ደንግጠሽ ንስሐ ነበር ከክፉ ስራሽ መመለስ ያለብሽ። ሶፊያ፣ ዳጊ ማፌዝ አልነበረባችሁ። I am prophet of God።
እኔ እግዚአብሔር ነቢይ መደንገጥ ነበር የነበረብህ የኔን ድምፅ ስትሰማ እንጂ ፌዘኛ ፌዘኛ ያደረገህም አጋንንት ነው፣ አጋንንት ነው። አንተም ሰው መንፈስ ነው ብለህ ስለምታምን ነው ፌዘኛ የሆንከው። ሶፊያም ሰው መንፈስ ነው ብለሽ ስለምታምኝ ነው አጋንንት እንደዚህ የሚቀልድብሽ። ስለዚህ እኔን የመናገር አቅም የላችሁም። 15 crusade አድርጌያለሁ። እኔ ሰርተፍኬት ላሳይ ይችላል። ከመካነ ኢየሱስ፣ ከምናምን፣ ከሙሉ ወንጌል፣ ከህይወት ብርሃን እኔ ሰርተፍኬት ላሳያችሁ ይችላል። ይህንን ሁሉ በነፃ ነው ያደረግኩት። ይህንን ሁሉ በነፃ ነው ያደረግኩት። In millions ገንዘብ አውጥቼ አንድ ገጠር ሄደህ ሳታቅ ዳጊ በየቀኑ ልብስ እየቀያየር ከላይ እስከታች ልብስ እየቀያየር post እያደረግ እኔን መናገር በጣም ነው የሚከብደው። ያው አምላክ ምስክሬ ነው የምልህ ዳጊ፣ በጣም በእድሜ ታላቄ ነህ፣ ግን ይከብዳል። እኔ በጣም ላስተምር የምችል አይነት ሰው ነኝ። እኔ በጣም አስተምርሃለሁ። እንዴ ጠዋት ተነስቼ እኔ የራሴን ፎቶ እንደዚህ ብዬ ምናምን መለቅ ልጅ እኮ አይደለሁም እኮ። እኔ እኮ ገጠር ሄጄ ስንት ጋምቤላ ሄጄ ከአንበሳ ጋር ታግዬ ወንጌል ሰብኬ church plant አድርጌ የመጣው ልጅ ነኝ። እኔን መናገር ዳጊ በጣም ይከብዳል፣ ለአንተም ከባድ ነው፣ ጥሩ አይደለም። ስለዚህ ቀድሞ ዘማሪ ነበርክ፣ አሁን ግን ፌዘኛ ስትሆን ስታፌዝ ራሱ የምታፌዝበትን ሰው ማወቅ አለብህ። ይህንን በደንብ ልመክር ስለምፈልግ ነው። ለምን እግዚአብሔር እንዳይቀጣ፣ በጣም እንዳይቀጣ ልመክር ስለምፈልግ ነው ይህንን የምነግርህ ዳጊ። ስታፌዝ የምታፌዝበትን ሰው ማወቅ። እኔ በጣም ኪዳን ያለብኝ ልጅ ነኝ። እኔ ላይ ማፌዝ በጣም ከባድ ነው። ብዙ ልታፌዝባቸው የምትችላቸው በደረጃ ያሉ እንዳንተ ፎቶ ሲለቁ የሚውሉ፣ እንዳንተ አይነት አስተሳሰብ ያላቸው፣ ሲቀልዱ የሚውሉ፣ የሐሰት ትንቢት ሲናገሩ የኖሩ ብዙ ነቢያቶች አሉ። እንደው ብትቀልድባቸው አንተም ስጋዊ ነህ እነሱም ስጋዊ ናቸው። እንደው balance ልታደርጉ ትችላለህ። ከኔ ጋር ግን ደረጃም አይደለም። ስለዚህ ይሄ ለአንተ ጥሩ አይደለም ማለት ነው። ስለዚህ ወንድሜ ዳጊ አለባበሴ ያምራል፣ አነጋገር ግን አያምርም። ጠዋት ተነስተህ ልብስ ለብሰህ ምናምን ጫማ አድርገህ ጫማ እና ኮትን ቀበቶን ልታሳይ show የምትወድ ልጅ እንዴ ገጠር 7 ቀን ምግብ ሳልበላ አገልግዬ የምመጣ ልጅ መናገር በጣም ነው የሚከብደው። ስለዚህ ይሄ ለአንተ ጥሩ አይደለም። ሶፊያም ልክ እንደዚህ ማለት ነው። አንቺም እንትንሽን already ስተሻል። ለዛ አዝናለሁ። ያው public ስለተናገርሽ ነው public ልናገርሽ የፈለጉት። Public ለምን አሁን በዚህ ጉዳይ ብዙ ሰዎች እናንተ የቀድሞ አገልጋዮች ስለሆናችሁ እናንተ follow የሚያደርግ ሰው ስላለ እናንተ ልክ መስላችሁት ደግሞ ንስሐ ሊገባ የነበረው ሰውዬ ንስሐ እንዳይገባ እንደምታደርጉት ስለማቅ ነው የምናገረው እንጂ እኔ ልናገራችሁም እንደው አልፈልግም ነበር፣ ግን ግዴታ መናገር ስላለብኝ የተናገርኩት። ስለዚህ ሶፊያ ተመለሽ። ደስ ሲልሽ ዘፍነሽ፣ ደስ ሲልሽ ዘምረሽ፣ ደስ ሲልሽ ፖለቲከኛ ሆነሽ፣ ደስ ሲልሽ ደግሞ ጨፍረሽ፣ ጠጥተሽ፣ ሰክረሽ ከኔ ጋር በጣም ነው የሚከብድሽ ሶፊያ። ስለዚህ እኔ ጋር ልክ አንቺ መልእክቱን እንዳየሽ እኔ ጠብቄ የነበረው ሌሎች አገልጋዮች ሲያደርጉት እንደነበረው አፈላልገሽኝ አፈላልገሽኝ መጥተሽ እግሬ ስር ወድቀሽ ንስሐ መግባት ነበር የነበረብሽ እንጂ እኔን መስደብ፣ እኔ ላይ ማሾፍ ምናምን ምናምን ተገቢ አይደለም። ሶፊያ ያለችው prophecy ምንድን ነው? እንደ ማፌዝ ያረግሽው ነገርን አይቼዋለሁ። ሀና ተክሌ ትክክል ናት ምናምን ልትይ ፈልገሻል። ሀና ተክሌ ያለችውን ሐሰተኛ ትንቢት ይቁም፣ እንደዚህ ይቁም፣ እንደዚህ ይቁም ያለችውን እሱን ከእሱ ጋር ለማነካካት ምን ይፈልገሻል? እንግዲህ እኔ ሀና ተክሌ እውነት ለመናገር ኃጢአት የሚያደርግ ሰው መንግስተ ሰማያት ይገባል ብላ የምታመን ከሆነ ሀና ተክሌ ራሱ ከባድ ጥያቄ ነው የሚፈጠር። አንቺ የኔን prophecy ለማቅለል ሀና ተክሌ እኮ ያለችው ትክክል ነው ብለሻል። ሀና ተክሌ ሐሰተኛ ትንቢት ይቁም፣ no more ሐሰተኛ ትንቢት፣ no more ምናምን ውሸት ምናምን ያለችው respect አደርጋታለሁ ስለሱ። አንድ እንደውም መዝሙር አላት፣ በውሸት ከተማ እውነት እንግዳ ነው የሚል በጣም መወድላት መዝሙር አለ የሀና ተክሌ። መዝሙሯን እወዳለሁ። ሐሰተኛ ትንቢትን መቃወሟን እወዳለሁ። የእግዚአብሔር ቃል ይሰማ የምትለውን ነገር እወድላታለሁ። ግን ነቢይ በረከት ተካ ኢጃቦ ኃጢአት የሚያስተምሩ ሰዎች፣ ኃጢአት የሚያደርጉ ሰዎች መንግስተ ሰማያት አትገቡም ተመለሱ ያለውን prophecy ሀና ራሱ ከተቃወመች እሱ ሌላ ነገር ነው። ግን ሀና እንደዛ ግን የምትል አይመስለኝም። እኔ ለምን የጽድቅ አቋሟን ምናምን ምናምን ሰምቻለሁ። እኔ በጣም ባላቃትም ሰምቻለሁ። መዝሙሮቿንም ስሰማ ለእግዚአብሔር መንግስት እንደምትቀና ሰምቻለሁ። ስለዚህ አንቺ ከእሷ ጋር ምናምን ልታነካኪው የፈለግሽው ነገር ደስ አላለኝም ማለት ነው ሶፊያ። ሀና ተክሌ እንደዛ ብላ የምታስብ አይመስለኝም። ሰው መንፈስ ነው ብለው የሚያምኑ ሰዎች የምትደግፍ አይመስለኝም። መዝሙሮቿንም ስሰማ የጽድቅ ጩኸት እንዳላት ሰምቻለሁ። ስለዚህ ሶፊያ ተመለሺ ማለት ነው እና ስርዓት ያዢ ማለት ነው። በነገራችን ላይ ዳጊም ሆኑ ሶፊያ life ኣቸውን ታውቃላችሁ፣ ህይወታቸውን ታውቃላችሁ። ይሄ ደግሞ እንደዚህ ቀበጣጣሪ ያደረጋቸው፣ ቤታቸውን ያፈረሰ፣ ኑሯቸውን ያፈረሰ አስተሳሰባቸው ደግሞ ሰው መንፈስ ነው ከሚል ትምህርት የመጣ ነው። ኃጢአት ችግር የለም ከሚል ትምህርት የመጣ ነው። ስለዚህ ገና ሰባት እንደሚያገቡ ሁሉ ጠብቃለሁ ካልተመለሱ ማለት ነው። ስለዚህ ዳጊና ሶፊያ ዝም ብላችሁ አትቀበጣጥሩ፣ ተመለሱ ነው የምለው ማለት ነው። ገባችሁ? አሁን ያስቆጠራችሁት የኃጢአት record ኦች አሉ። ሰው መንፈስ ነው ብላችሁ ስለምታምኑ ነው ነቢይ በረከት ተካን የተቃወማችሁት። ወጥታችሁ ነቢይ ሰው መንፈስ ነው ብላችሁ አታቆሙ። እናንተ ግን ኃጢአት የለም ብላችሁ ስለምታውቁ መሰለኝ፣ እኔ ልወቅሳችሁ ባልፈልግም ቤታችሁን ኑሯችሁን የበተናችሁት። ገባችሁ? ስለዚህ ኃጢአት የለም ብላችሁ ስለምታስቡ፣ ኃጢአት አለ ብላችሁ ብታስቡ እና እግዚአብሔርን ብትፈሩ ኖሮ ፍቺን እጠላለሁ ያለውን እግዚአብሔርን ትሰሙትና ትፈሩት ነበር። ከዛ ህይወታችሁን በስርዓት ትመሩት ነበር። እናንተ ግን እንደዛ አታምኑ። መጽሐፍ ቅዱሳችን መፋታትን እግዚአብሔር እንደሚጠላ ይናገራል። መፋታትን እግዚአብሔር እንደሚጠላ ይናገራል። በደንብ ነው የሚናገረው። ስለዚህ ሶፊያ አዝናለሁ። አሁን እኔ ያለፈ ነገራችሁን አንስቼ እንደዚህ ስናገር ራሱ አዝናለሁ። ግን ዛሬም በዛ አመለካከት ውስጥ መሆናችሁ ያሳዝነኛል። ትውልዱንም ይዛችሁት እንዳጠፉ ስለምፈልግ ነው ምገስጻችሁ በአደባባይ። ነቢይ ስለሆንኩም ልገስጻችሁ ይገባል። እውነተኛ የእግዚአብሔር ነቢይ ነኝ። አደራ አለብኝ ስለ እናንተም ነፍስ ማለት ነው። ስለዚህ እኔ ጋር መማር ነው ያለባችሁ። መታችሁ I think አንቺ አዲስ አበባ ነው ያለሽው፣ ቢሮ እየመጣሽ መማር፣ መጀመሪያ መተሽ ንስሐ ግቢ። እኔ ጋር እግሬ ስር ወድቀሽ ንስሐ ግቢ፣ ጌታ ሆይ ይቅር በለኝ ብለሽ ንስሐ ግቢ። አንተ ደግሞ በስልክም ቢሆን እንድመክር እንዳስተምር ምናምን መሞከር ነው ያለብህ። እንደዛ ነው እንጂ እንደዛ አይደለም። መጽሐፍ ቅዱስ ትንቢተ ሚልኪያስ ምዕራፍ 2 ቁጥር 16 መፋታትን እጠላለሁ ይላል የእስራኤል አምላክ እግዚአብሔር ይላል። ይሄን ቃል ሰው መንፈስ ነው የሚሉ ሰዎች ይሰብሩታል፣ አይቀበሉትም። ፍቺን ይደግፋሉ። ሰው መንፈስ ነው የሚሉ ሰዎች ኃጢአት የለም እንደሚሉ ነግሬያቸዋለሁ። ስለዚህ ቅዱሳን ቆመ ብላችሁ አስቡ። እኔን የሚሰድብ ነብይ፣ እኔን የሚሰድብ ፓስተር ሁሉ ህይወቱን check አድርጉት። መጠጥ ቤት ነው። ለምን ሲባል ኃጢአት የለም ብሎ ነው። የፈታ ነው፣ የተፋታ ነው። መጽሐፉ ግን መፋታትን እጠላለሁ ነው የሚለው። In case ደግሞ አሁን ለምሳሌ በሰው ልጅ life ውስጥ ደግሞ የሆነ something wrong ነገር ደግሞ ቢፈጠርና ደግሞ ፍቺ ቢፈጠር መጽሐፍ ቅዱስ ሌላ ሰው ደግሞ እንዳያገባ ደግሞ የሚከለክልበትም ነገር አለው። ማቴዎስ ወንጌል ምዕራፍ 5 ቁጥር 32 ላይ እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ያደርጋታል ይላል። ያለ ዝሙት ምክንያት ሚስቱን የሚፈታ አመንዝራ ያደርጋታል፣ የተፈታችውንም የሚያገባ ሁሉ ያመነዝራል ይላል። ይህን ቃል እናንተ ታውቁታላችሁ። ስለዚህ እናንተ ሰማይ ትገባላችሁ? አትገቡም። ስለዚህ ሶፋ እና ዳጊ ከ274ቱ ናችሁ። 274 ሲቀነስ 2 272፣ 272ቱም እናንተ ንስሐ ካልገባችሁ መንግስተ ሰማያት እንደማት ካየኋችሁ ሰዎች ናችሁ ማለት ነው። ስለዚህ እናንተ ሰዎች ንስሐ እንድትገቡ ነው መልእክቴን ጥሪዬን ማስተላለፍላችሁ። ይሄን መልእክት ዛሬ ሶፋ ጋር ማናት ስሟ ይጠፋኛል፣ ሶፊያ ጋር እንደዚሁም ደግሞ እንትና ጋር ዳጊ ጋር አድርሱት ማለት ነው። ተባረኩ። አሁን ሶፊያ ሰሞኑ ስትዘፍን እየሰማኋት ነበር። እኔ በጣም ነው የሚያስገርመኝ። ሰው ልኮልኝ ይሄ ጉድ ምንድን ነው ብሎ ላክልኝ። ስትዘፍን የእህቷን ዘፈን እያንጎራጎረች ተመልከቱ። ዘፋኝ የእግዚአብሔርን መንግስት አይወርስም ይላል ገላትያ ምዕራፍ 5 ላይ አይደለ? እነዚህ ሰዎች ኃጢአት የለም ብለው ነው የሚያምኑት ስል ለምን አትሰሙኝም? ትዘፍናለች ትዘፍናለች በአደባባይ። የዘፈን ቪዲዮም እኮ ለቃለች እኮ አይደለ? የሆነ የዘፈን ቪዲዮ ከዘፋኞች ጋር አርጋ፣ ጌታን ካልተቀበሉ ሰዎች ጋር አርጋ ለቃለች ዘፈን። የሆነ የቢራ ማስታወቂያ ላይ ማይቻታለሁ ልበል፣ ቢራ ማስታወቂያ ነው ያየኋት፣ ሰው ያሳየኝ የሆነ ነገር። ስለዚህ ነቢይ በረከት ተካ ማለት መቀሌ 16 ቀበሌ ላይ የተደበደበ ስለ ወንጌል፣ ሐረር ላይ ጅጅጋ ላይ ሚሽነሪ ያሰማራ፣ 15 crusade ያደረገ ነቢይ በረከት ማለት ደብረታቦር፣ ጎንደር፣ አዲግራት፣ መቋለ፣ ውቅሮ የሰበከ የወንጌል አርበኛ ነው። ምንድነው ስሙ ጥራልኝ፣ ጋምቤላ ተርፋ ምናምን ሄዶ ከአንበሳ ጋር የታገለ ጀግና ነው በረከት ማለት። ስለዚህ እናንተ ከኔ መማር እንጂ ያለባችሁ ማፌዝ አይጠበቅባችሁም። እነዚህ ልጆች ምከሯቸው ላለው ካልተመለሳችሁ ከ274ቱ ናችሁ፣ እንድትመለሱ ወንድማዊ ምክሬ ነው። ወዳችኋለሁ። የጸሎትና የምክር አገልግሎት የምትፈልጉ ሰዎች አሁን screen ኑ ላይ በማስቀምጠው ስልክ contact አድርጉኝ። በፌስቡክ እመጣለሁ ከዚህ በኋላ። ትንሽ አገሪቱ ስርዓት አልበኛ ሆነች እና የእግዚአብሔርን ቃል ማስተማር አለብኝ። እንደዚሁም ደግሞ መጸለይም አለብኝ። ብዙ ሰዎች ታመናል ታመናል እያላችሁ ነው። እጸልይላችኋለሁ። Genuine የሆነ የፈውስ ቅባት አገሪቱ ላይም ስለሌለ መጥቼ እጸልይላችኋለሁ። በፈውስ ትመሰክራላችሁ። ዛሬ ጸልዬ ነገ ነው የምትመሰክሩት። ምንም ድራማ ምናምን የለም። Genuine የሆነ anointing ስላለብኝ እጸልይላችኋለሁ። Prophet በረከት ተካ የሚል የዩቲዩብ channel subscribe እና የደውል ምልክቱን አድርጉ። Live ላይ በዩቲዩብም በፌስቡክም ነው የምገባው ከዚህ በኋላ፣ እንደዛ አድርጉ። Prophet በረከት ተካ የሚለው አሁን ያለሁበት የፌስቡክም page ደግሞ like ም አድርጉት፣ follow ም አድርጉት፣ ለሌሎች ሰዎችም share አድርጉት። እወዳችኋለሁ፣ አከብራችኋለሁ። እኔ ወንድማችሁ የእግዚአብሔር ነቢይ በረከት ተካ ኢጃቦ ነኝ። ያመጣሁት መልእክት መጽሐፍ ቅዱሳዊ ነው። ከቲፎዞነት የመጨረሻው መልእክቴ ከቲፎዞነት ወጥታችሁ ኢየሱስን ተመልከቱ፣ መጽሐፍ ቅዱስን ተመልከቱ። ታዋቂ ዘማሪ ናት፣ ቲቢ ጆሹዋ ታዋቂ ነው። እንዲህ እንዲህ ያለ ነገር አትስሙ። የሳተ ይመለስ። መጽሐፍ ቅዱስ እንደውም በምሳሌ መጽሐፍ ላይ ኃጢአቱን የሚናዘዝ ይለማል ነው የሚለው። ስለዚህ ኃጢአታችሁን ተናዘዙ። ንስሐ መግባት የምትፈልጉ ሰዎች እኔ ጋር ነቢይ በረከት ተካ ኢጃቦ አንተ መልእክት አምጥተሃል፣ እውነት ነው፣ እኔ ስቻለሁ። እግዚአብሔርን ድሮ ፈራ ነበር፣ አሁን ደፋር ነኝ፣ እግዚአብሔርን አልፈራም፣ በኃጢአት ውስጥ ነው ያለሁት፣ ንስሐ መግባት እፈልጋለሁ የምትሉ inbox አድርጉልኝ። ስልኬንም የቴሌግራም ቁጥር አስቀምጥላችኋለሁ፣ ጻፉልኝ ማለት ነው። ጸልይላችኋለሁ፣ ከነፍሴ ከልቤ ጸልይላችኋለሁ። ሌላው ወላጆች ከዚህ ከሐሰት ትምህርት ልጆቻችሁን ጠብቁ፣ ልጆቻችሁን ጠብቁ። በመጨረሻ ማስተላልፈው መልእክት ወላጆች ሰው መንፈስ ነው፣ ነፍስ ነኝ፣ ነፍስ አለው፣ በስጋ ውስጥ ያድራል ከሚል ሐሰተኛ ትምህርት እንዲሁም እንደዚህ ሐሰት ፕሮፓጋንዳ ከሚነፉ የቀድሞ ዘማሪያን ልጆቻችሁን ጠብቁ። ለምን ይሄ ትምህርት ኃጢአትን የለም እያሉ ይኸው አሁን እሷ ትዘፍናለች አልኳቸው እኮ፣ ለልጅሽ ዘፈን ነው የምታስተምረው ማለት ነው። ስለዚህ ኃጢአትን እያስተማሩ ልጆቻችሁን gay ና lesbian ያደርጉባቸዋል። ባሎች ሚስቶቻችሁን ጠብቁ። ለምን አመንዝራነትን ነው እነዚህ ሰዎች የሚያስተምሩት፣ አመንዝራነትን ነው የሚያስተምሩት። እኔ personal life ውስጥ መግባት ስለማልፈልግ እንጂ ሶፊያ ብገባ እኔ ደብረ ዘይት ማን ነው ቶማስ ነው ቶም የሚባል ሆቴል ላይ የሆነ ሳልፍ አይቼ የሆነ አግዤሻለሁ። አንድ ቀን አጓጉል ነገር ውስጥ ሆነሽ ማለት ነው። እና ላቅለልሽ ብል በጣም ነው ማቀልሽ። አዎ ላቅለልሽ ብል በጣም ነው ማቀልሽ። መረጃ አለኝ፣ አውቃለሁ life ሽ። እኔን መናገር አልነበረብሽ። በጣም ይሄ ትክክል አላረግሽም። ስለዚህ እነዚህ ሰዎች ኃጢአት የለም ብለው ችግር ውስጥ እንዳይከቷችሁ ራሳችሁን ጠብቁ፣ ልጆቻችሁን ጠብቁ፣ ቤታችሁን ጠብቁ። ወደ እግዚአብሔር ቃል ተመለሱ መልእክቴ ነው። ወዳችኋለሁ። ተባረኩ። ሻሎም።